መስቀል መርገጥ የበለጠ ክህደት ማምን አለ? መስቀል ኃይላችን አይደለም? እስኳን ኮሮና መጥተዋል መስቀል እንዳትሳለሙ ያሉ መናፍቃን አይደለም? ጴንጤ መስቀል ኃይል ነው እንጂ መስቀል በሽታ ያመጣል? የኢትዮጵያ መከራ 7 ዓመት ናት። እሱ የካቲት ከተያዙ ግን ከ40 ዓመት በላይ ኢትዮጵያ በአጋንንት ትገዛለች። አሁን ሰውየው ጤና ስለሌላቸው ኢትዮጵያም እስካሁን ጤና እንዳታገኝ የታመመ በእሳቸው ምክንያት ነው።
መስቀሉማ ገና አልተነሳም።
ካልተነሳም አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። ግን ንስሐ ቢገቡ ኢትዮጵያ ባኮ በሰላም ትሆናለች። ቸው የበቁ ናቸው፣ ማንም ያውቃሉ። ቀናቸው መቼ እንደሚሞቱም ሁሉ ነግረውናል። ከእሳቸው በፊትም ቅዱሳን እንደነበሩበት ከ480 አቡነ የማታ የሚባሉ እንደነበሩባት ቦታ ያ ኃይለ ሥላሴ ለምን መጡ ነው ያሏቸው። ለምን መጡ ባለቀ ጊዜ በመሸ ጊዜ አሏቸው። ዛሬ ማታ አዲስ አበባ ሁከት ይነሳል። አንድ ባሕታዊ ምንድን ነው ያለ? የእቴጌ መነን ያህል የሚያውቀው ኃጢአት ነበራቸው። 21 ዓመት ሲኦል ነበሩ። መስከረም 21 6 ሰዓት ከምሽቱ እመቤታችን ዋስ ሆና አወጣቻቸው ብሎ እልል በሉ ብሎ ግሸን ተናግረው አንድ ባሕታዊ በራሴ በጆሮ እየሰማ
ታቦቱ የማይወጣበት ምክንያት ለምንድን ነው?
ነውር ነው። ከመኖሩ አይወጣም። ከመኖሩ ጥምቀት ብቻ ነው የሚወጣ። ወይም ደግሞ መዓት ከመጣ እንደ አክሱም ለምህላ መዓት ከወጣ ታቦት በስነ ስርዓት ተይዞ ሰው ሩቆ ካህናት ብቻ ከበው ነው እንጂ ዝም ብሎ አሁን ታቦት ቆሞ ብር እየተለመነ መማፀኛ ነው እንጂ መለመኛ ነው ታቦት። በመንገድ ተሸክሞ ሊሄድ ሲል አሁን ደንቆሮች ገና በጊዜ መግባት የለበትም ብለው ታቦት መከልከል። አሁን ይሄ ጽድቅ ነው? አሁን አለማሰብ ዝም ብሎ እኮ ተኝተህ አድረህ ቁርስን በልተህ መጥተህ ሆ እያልክ በቃ አናሳልፍም ለካህናት ማለት እዚህም ለራሱ ጽድቅ አይደለም፣ መቅሰፍት ነው የሚያመጣ ራሱ። ግን
ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
የመስቀል ቅርጽ ሴራሚኩ ሲሰራ መስቀል ቅርጽ አለው። በሀገር ውስጥም ያሉ ከሀገር ውጭም ያሉ በሚዲያ ክርስቲያናዊ ግዴታቸውን ለመወጣት እየጮሁ ነው። እስካሁን ግን የተሰጠ መልስ የለም። ግን እንደ ቤተ ክርስቲያን ስርዓት ጌጥ ብሎ ምንጣፍ ላይ የሚረገጥ ቦታ ላይ፣ ሰው የሚረግጠው ቦታ ላይ የመስቀል ቅርጽ በሰው እግር እንዲረገጥ ይፈቀዳል ወይ? ይሄ ከቤተ ክርስቲያን አሰራር ጋር፣ ከቤተ ክርስቲያን ዲዛይን ጋር፣ ከቤተ ክርስቲያን ቀኖና ዶግማ ጋር አይጋጭም ወይ? ይሄ ተገቢ ነው ወይ አባታችን?
ተገቢ አይደለም። አሁን ይሄ ስንኳ አሰራሩም ራሱም ተገቢ አይደለም። የቤተክርስቲያን ስርዓት አይደለም። የቤተክርስቲያን ስርዓት አለመሆኑም በተንኮል ሆነ ብሎ የተሰራ ነው። ሆነ ብሎ የተሰራ። አሁን ንጉሠ ኃይለ ሥላሴ ብዙ ታሪክ አላቸው። ያውም እስከ አሁን ኃጢአቱ ያላለቀም በሳቸው ኃጢአት ነው። እሳቸው ንስሐ ስላልገቡ እኔ በ65 ዓመተ ምህረት መንገሻ ስዩም፣ ካሕሳይ ዶሪ፣ ጃንሆይ ንጉሠ ኃይለ ሥላሴ አብረው ዋጅራት መጥተው ነበረ። በ65 ዓመተ ምህረት እኔ ዲያቆን ነበርኩ ያን ጊዜ። ያ ባህታዊ ሊቅ ናቸው፣ የተማሩ ናቸው። ሴት አያዩም፣ 81 መጽሐፍ የሚያውቁ፣ ሀገራቸው እኳ ብዙ አይናገሩም፣ ግን ጎጃም ናቸው፣ የመሳፍንት ዘር ናቸው የሚባሉ ወደ ኢየሩሳሌም ሊሄዱ በሰራዊት አስፈልገው አስይዘው ቆባቸውና ወይባቸው ወደ ግራር እንትን አድርገው አንጠልጥለው አመጧቸው። በኋላ ተመልሰው ጠፍተው ማርያም እንደዚህ ደብረ ብርሃን ዓዲ ባቲ ወኸርሓ ጸይ 20 ዓዲ ወጀራት ነው ክፍልህ ብላ ከሶዳን ቀጥታ በደመና አመጣችን ነው የሚሉ። እኔ ከእሳቸው ጋር ነው ያደግኩት። በኋላ እኔ እያለሁ ነው ኃይለ ሥላሴ የመጡ። እኔ የሌላ ቢሆን አላምንም ነበረ። በኋላ ሲመጡ እሳቸው የበቁ ናቸው፣ ማንም ያውቃሉ። ቀናቸው መቼ እንደሚሞቱም ሁሉ ነግረውናል። ከእሳቸው በፊትም ቅዱሳን እንደነበሩበት ከ480 አቡነ የማታ የሚባሉ እንደነበሩባት ቦታዋ የጸለዩላት መሆኗ፣ ያውም እሳቸው ሲሞቱ ድንጋዩ ከሱ ተገንጥሎ ወደ ሐውዜን ገርዓልታ እንደሄደ፣ ከሱ ደግሞ አባ ቆሮንጮ፣ አባ ገብረ ተክለ ሃይማኖት፣ አባ ኃይለ ማርያም ደግሞ ከማህበረ ሥላሴ ቅዱሳን አይለዩዋትም። አሁንም አንድ አባት አለ። አሁን እሳቸው መቃብራቸው ያ ቤተክርስቲያን ስለሆነ እነሱ መቃብራቸው አለና ያ ኃይለ ሥላሴ ለምን መጡ ነው ያሏቸው። ለምን መጡ ባለቀ ጊዜ በመሸ ጊዜ አሏቸው። አይ ወዳጆቻችን ጠላቶቻችን ሆኑ፣ ዓለም በሙሉ ኃይለ ሥላሴ አምላክ በኃይለ ሥላሴ አምላክ ይል የነበረ አሁን ግን ሁሉ ጠላታችን ስለሆነ በዚህ እንዲጸልዩልን ብዬ ነው ሲሏቸው፣ አይ ኃይለ ሥላሴ እያልኩ አይሸወድም፣ ጸልዩልን ስትል አንተም ጸልይ፣ በጣም ባለቤት ካልጮኸ ጎረቤት አይረዳም። አሁን እኔ ቢጸልይ ሥላሴ እርስዎ ከዋልድባ ከዝቋላ ቅዱሳን ስለ ኢትዮጵያ ባኮ ሰው ንጹሕ የለም፣ እርስዎ ግን ንስሐ ቢገቡ ኢትዮጵያ ባኮ በሰላም ትሆናለች ተብለው እቴጌ መነን አቡነ ባስልዮስ ተው ሲባሉ እምቢ ብለው እምቢ ብለዋል። ስለዚህ አሁን ሥላሴ ዛሬ ማታ አዲስ አበባ ሁከት ይነሳል። ድሮም አካሄዱ ጥሩ አልነበረም። የራስ መኮንን ልጅ ተፈሪ የምትባል አለች። አንዱ ጉዛ አበሻው ገዛችው መርዛ መርዛ ተፈሪ ሳትሞት ሳለች በሕይወቷ መንግስቱ አይወርሳሉ የጦር ሰራዊቷ። አሁን ሰው መጋቢት ከተያዙ የኢትዮጵያ መከራ 7 ዓመት ናት። እሶ የካቲት ከተያዙ ግን ከ40 ዓመት በላይ ኢትዮጵያ በአጋንንት ትገዛለች አሏቸው። እንዳሏቸው ደግሞ ወዲያውኑ ወጀራት እያሉ አዲስ አበባ ብጥብጥ ተነሳ። ከሱ በኋላ ግርግር ተፈጠረ። በኋላ የተያዙ ኃይለ ሥላሴ የካቲት ናቸው። የካቲት በኋላ መስከረም ታወጀ። እንደዚህ ብሎ መቃብራቸውም አልታወቀም። ውሸት ነው። ዝም ብለው ብር ለመብላት ሰዎች እንደዚህ እንደዚህ ተገኘ ተብሎ ውሸት ውሸት ነው። መቃብራቸው አልተገኘም። እቴጌ መነን ግን ያው ንስሐ ገብተው እግዚአብሔር በሚያውቀው በኋላ አንድ ባሕታዊ ምንድን ነው ያለ? እቴጌ መነን እግዚአብሔር በሚያውቀው ኃጢአት ነበራቸው። 21 ዓመት ሲኦል ነበሩ። መስከረም 21 6 ሰዓት ከምሽቱ እመቤታችን ዋስ ሆና አወጣቻቸው ብሎ እልል በሉ ብሎ ግሸን ተናግረው አንድ ባሕታዊ በራሴ በጆሮ እየሰማ ማለት ነው። ስለዚህ አሁን እሳቸውም ከመጀመሪያ ቤተክርስቲያኑ ሲያሰሩት እንደ አራዳ ጊዮርጊስ ክብ፣ እንደ ቀጨኔ፣ እንደ የካ አይደለም። ዝም ብሎ እንደ ወፍጮ ቤት ነው፣ ካቴድራል ነው እንጂ ገዳም ደብር ገጠር ነው እንጂ የእኛ የመጽሐፉም አይደለም። ስለዚህ አሁን ይሄ ውጭ ከቤተክርስቲያን ከሐዋርያት ካስቀመጡት ውጪ አሁን እሱ እንኳን መስቀል ሌላም ሊኖረው ይችላል። ሌላም ሊኖረው ይችላል። አሁን እሱ አንዱ መቅደሱ ለምን እንደሚያከራዩት እኛ ሰምተናል። አሉ ቤተክርስቲያን እነሱ ቅዳሴ ወጥተው ከሄዱ ሌሎች ፈረንጆች መጥተው እንደ ተከራይተው ግሪካውያን ነው ምንድን ተብለው ያው አንድ ቀን ዳቦ እየበሉ ወጣቶች ፈረንጆች ሲገቡ አይተናል። ጥጉ ያለ ቤተ መቅደስ ማለት ነው። ይሄ ስንት ነገር አለ። ሌላ ጉድም ሊኖረው አሁን በጭንቅላቱም ራሱ ቁራዎች ናቸው ከሞተ የሚሆን ቁራ። አሁን ደግሞ ትናንትና በዓለ ወልድ እሁድ ነበረ፣ እሁድም ነበረ፣ 29ም ነበረ፣ ግን እየተሰራ ነው የነበረ። አሁን ቤተክርስቲያን እሁድ በዓለ ወልድ ከተሰራ ቤተክርስቲያን ነው። መስጊድ እንኳ ራሱ እሁድ አይሰሩም። ስለዚህ ይሄ ሌላ መዓት የሚያመጣ ነው። ደግሞ ሳይገለጥ አይቀርም። እግዚአብሔር ታጋሽ ነው። ብዙ ይኖራል በስም። አሁን ጳጳሳት ነን እንደዚህ ብለው ድርሳነ ሚካኤል ብለው ድርሳነ ሳጥናኤል የሚደግሙ ሊኖሩ ይችላሉ። መስቀል ይዘው ቆብ ይዘው ማለት ነው። እንተ ውስጡሰ እግዚአብሔር የአምር ነው። ግን እግዚአብሔር እንዴት እንደዚህ እየቀደሱ እንደዚህ ይባል ይሆናል። አዎ ቀደም ሰይጣን እኮ ቤተ መቅደስ ይገባል። ቤተ መቅደስ ገብቶ አይደለም እንደ አንተ የኢየሱስ ክርስቶስ አምላክ ሆነ ስለ አንተ መላእክት ያዛቸዋልና ከዚህ ዘለህ ውረድ ያለው እኮ ቤተ መቅደስ ገብቶ ነው። ከቤተ መቅደስ ዝለል ከዚህ ያለው። ስለዚህ አሁን በሱ ብቻ ሳይሆን ቤተክርስቲያኑ ብቻ ሳይሆን ውስጡም ያሉ ሰዎች ራሱ እግዚአብሔር ይመርምራቸው እንጂ ጤና አለው ብለን አናምንም። ሁሉ ነገር የሚሰራ ያለ በዘዴ እየተደረገ እንጂ መስቀልማ ከመስቀል መርገጥ የበለጠ ክህደት ማምን አለ? መስቀል ኃይላችን አይደለም? እስኳን ሀልዋ ኮረና መጥተዋል መስቀል እንዳትሳለሙ ያሉ መናፍቃን አይደለም እንዴ? ጴንጤ መስቀል ኃይል ነው እንጂ መስቀል በሽታ ያመጣል?
በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንዲሁም የጥምቀት በዓል በሰላም አደረሳችሁ እያልን ከጥር 14 እስከ ጥር 23 ድረስ የሚቆይ ታላቅ መንፈሳዊ የንግስና፣ የድህነት፣ የፈውስ፣ የበረከት ጉዞ ወደ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ጉዞ አዘጋጅተናል። እነሆ ባሉን የምዝገባ ቀናቶች ቶሎ ቀድማችሁ በመደወልና በመመዝገብ ከዚህ ጉዞ ላይ ተገኝታችሁ እናንተም የበረከቱ ተሳታፊ እንድትሆኑ ተጋብዛችኋል። አድራሻችን መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ ሲሆን ሁላችሁም በሚቀመጥላችሁ ስልክ ቁጥር በመደወል ቀድማችሁ ተመዝገቡ፣ የበረከቱ ተካፋይ ሁኑ። መልካም ቆይታ።
አሁን ይሄ ክህደት ነው። ያውም እንደ ሰማዕታት የሚባሉ እነ ቅዱስ ጊዮርጊስ እኮ በእውነት ኩሉ ጻድቅ በጊዜ ርቱዕ ይላል። በቅዱስ ጊዜ ሁሉ ጻድቅ ነው። ሰው የሚባለው ግን በክፉ ጊዜ ምስክር ሆኖ ዘሰ አምነኒ በቅድመ ሰብእ ይላል። በሰው ፊት ያመነኝ እኔም በመላእክት ፊት በአባቴ ፊት አምነዋለሁ ነው ያለ። ዘሰ ክህደኒ አለ። በሰው ፊት ካቶሊክ ሲመጣም አዎ አንድ ነን፣ ጀሆቫ ሲመጣም አንድ ነን፣ ጴንጤ ሲመጣም አንድ ነን ማለት እዝማ ለምን እነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ፣ ገላውዲዮስ፣ ቴዎድሮስ የምንላቸው አርበኞች፣ እነ ቅዱስ መርቆሬዎስ ፈረሶቻቸው ሳይቀር የመሰከሩላት ሃይማኖት ናት እኮ የኛ። እነ ከገነት የነበረ ሄኖክ፣ እነ ኤልያስ፣ እነ ሙሴ ከመቃብሩ ከ700 ዓመት በላይ አይደለም ደግሞ መጥቶ ኢየሱስ ክርስቶስ ሙሴ አለመሆኑ፣ ያ ሙሴ አምላክ መሆኑ የመሰከረ፣ እነ ኤልያስ ድማ ይኸው አይደለም የኤልያስ አምላክ ነህ እንጂ ማን ነው ኤልያስ የሚል ብሎ የተመሰከረላት ተዋሂዶ። ስለዚህ አሁን በመስቀል መናፍቅነት ነው፣ እዚህ ኩትሉክና ነው። መጽሐፍ እኮ ራሱ ኃይለ ሥላሴ አይደሉም እንዴ 66 ያደረጉ? 81 አይደለም እኛ ተዋሂዶ? 66ታቸውም ከመጀመሪያው እስክንድሪያ ተሳስተዋል፣ እርስዎ የኢትዮጵያ ሕግ እንደዛ አይደለም ስላሏቸው አይደለም ራሳቸው ጳጳስ የሾሙ? የራሳቸው ጳጳስ ሲሾሙ በኋላ ምንድን ነው የተባለ? ኃይለ ሥላሴ ታያለህ፣ መጀመሪያ የምትሾመው ዓይኑ ይታወራል፣ ሁለተኛ ይታረዳል፣ ሶስተኛ መድኃኒት ይገሉታል፣ አራተኛው ይኮለላል፣ አምስተኛው ያብዳል ተብሎ የተነገረ ለእሳቸው ነው። አሁን ሰውየው ጤና ስለሌላቸው ኢትዮጵያም እስካሁን ጤና እንዳታገኝ የታመመ በእሳቸው ምክንያት ነው እንጂ አይገባም። መስቀል አይደረግ አይረገጥም። ክህደት ነው ትልቅ 66 ማለት ነው።
ስለዚህ ይሄ ነገር አሁን ለምሳሌ ቤተ ክርስቲያኑ ጥር 7፣ ስለዚህ አሁን ይሄ ነገር ለምሳሌ ጥር 7 ቤተ ክርስቲያኑ እድሳቱ ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ታቅዶ የሥላሴን ዓመታዊ ክብረ በዓል ታቦተ ሕጉን ለመመለስና ለማስመረቅ እቅድ ላይ ነው ያለው።
መስቀሉስ ተነስተዋል?
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለ መስቀል። ክርስቲያንም አይደለም። አሁን ከመናፍቃን የምንለየው በምንድን ነው? መሆን የለበትም።
ስለዚህ አሁን አባቶችስ ምን ማድረግ አለባቸው? ዝምታቸው ስለምን ይሆን?
አባት የት አለ ነው እኮ። እግዚኦ እንበል፣ ህዝቡ እያለቀ ነው፣ ህፃናት ምንም ሳያደርጉ ብሎ ህዝቡ እግዚኦ በሉ ቢል እኮ ህዝቡ እኮ ይነሳ ነበረ። አሁን እኮ የራሳቸው ሹመት ሊወሰድ ሲል ጥቁር ልበሱ ብለው በአንድ ጊዜ ጥቁር ለብሶ ሆ አላለም፣ ኋላ አልተንቀጠቀጠም ያን ጊዜ። አሁን ደግሞ የእኛ ኃጢአት ነው እኮ እንጂ አንድ ጻድቅ አባት ትልቅ ቢኖር እንደነ ከዚህ በፊት በብርተ ካቶሊክ መጥተው አታለሏቸው አፄ ሱስንዮስ የሚባሉ። በኋላ ካቶሊክ ይንገስ ተዋሂዶ ይርከስ ብለው አወጁ። የማኅበረ ሥላሴ ቅዱሳን እግዚኦ ብለው ምህላ አደረጉ። ህዝቡ ምህላ አደረገ። ምላሳቸው አልተጎለጎለም። በኋላ አፄ ፋሲል ሄደው ቅዱሳን ለመኗቸው። አምጣው አባት ተባሉ። በላ ካቶሊክ ይርከስ ተዋሂዶ ይንገስ በል ተባሉ። ይኸው 8000 ህዝበ ክርስቲያን ነው የታረደ። በኋላ እንዴት ብዬ ልናገር አሉ። ጸልየውም አምደ ሥላሴ የሚባል ማኅበረ ሥላሴ ጸለዩላቸው። ምላሳቸው ተመለሰ። ተዋሂዶ ይንገስ ካቶሊክ ይርከስ አሉ። አምነው ፋሲል ይንገስ ተብሎ ይኸው አፄ ፋሲል ነገሱ። ይኸው አክሱም ያው አሮጌ ያለ ቤተክርስቲያን አፄ ፋሲል ናቸው ያሰሩት። ያውም ድልድዩ ከእሳተ ገሞራ ከጉንድ ጉንዳይ ካህን አድርጎ በጥና እሳተ ገሞራ ዘለዓለም አለ፣ ቤተልሔሙ አለ፣ ማርያም ጉንድ ጉንዳይ ዘለዓለም ከእሱ እንደዚህ አድርጎ በጉጠት ነው እንትን እንጂ እሳት አያነዱ እሱ አለ። አሁን አባይ ሊደለድሉ ጥና በጽንሃ ጽንሃ በጽንሃ አድርገው ደልድለው መሻገሪያ ያደረጉ ነፍስ ፋሲል ይማር የተባለ ሲመረቁ ነበሩ ማለት ነው።
ይህን ድርጊትም አውግዘው ይህን ድርጊትም ተቃውሞ ውግዘት ያስተላለፉ አባቶች አሉ። እንዴት ነው ውግዘቱስ አይጋጭም?
አሁን ይኸው ውግዘት ማን ነው ስሉ የራሳቸው የተወገዙ አይደለም። አሁን ሲኖዶስ ለይ የሚል መጽሐፍ አለ። እርስ በርሳቸው ፍቅር አላቸው እያሉ ይቀልዳል። እዚህ ደርሰው አሁን እነሱ ራሳቸው እነዚህ ወገዟቸው አይደለም ለእነሱ በኋላ እነሱ ተወግዘው እያለ አሁን እነዚህ መጥተው የራሳቸው ሰላም አያደርጉም። መጀመሪያ አሁን ይሄ መቀለድ ማለት ነው። ከዚህ እኮ ዝም ብሎ እንደዚህ ብለዋል ለማለት እሳት በደንብ ሰው ለሰው እንዲጣላ እንዲቀጣጠል ጥል መዝራት ነው እንጂ አሁን ይሄ የነሱ ወፈ ግዝት ነው። አሁን ጥል እንኳ ራሰው ኢየሱስ ክርስቶስ ከሰላም ነው። መስቀል ማለት ፍቅር አይደለም። አሁን መጣላት ተጣሉ የሚል አለ። የሚጣላ እኮ ሰይጣን ነው። መጽሐፉ የተወገዘው አይደለም። እነሱ ወግዘውት ራሱ ሽረው የለ። ኃይለ ሥላሴም እኮ ውግዘት ነው እኮ የሻሩ። የሲኖዶስ የነበረ የራሳቸው ጳጳስ የሀገር አባይ እስክንድሪያ ይባል የነበረ ዘሀገር አባይ ኢትዮጵያ ወደ እርሰ ሀገር ጸጥ፣ ወደ እርሰ ሀገር አክሱም እንዳይባል ሸዋ ያዝናል። ሸዋ እንዳይባል ላስታ ያዝናል። ላስታ እንዳይባል ባህር ዳር ያዝናል። ዘም ዝም ብለው ኢየሱስ ክርስቶስ ግን ያው ዘሀገር አባይ እስክንድሪያ ወደ ርዕሰ ሀገር ኢትዮጵያ ነበር የሚባል። አሁን እሱ ቀርቶ ሀገር አባይ ኢትዮጵያ ብሎ ማለት እነሱ ደግሞ ይኸው ትግራይ ይላል። ይኸው ትግራይ። አሁን እኮ እኔ ጭስ አምደስ እያለሁ ለእጄ ለብቻ እግሬ ለብቻ ከንቱ ነው እሱ በቃ ከንቱ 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 ነው። እስከ ዘመን ሲከፋ እንደዚህ ክፉ ክፉ ሰው ለክፉ ቀን ይሆናል ነው እንጂ ወንዶች ከሆኑማ አንደኛ እርስ በርሳቸው ይታረቁ ነበረ። ሁለተኛ ድማ ከሚጣሉ ታርቀው አንድ ኢትዮጵያ ናት ማለት ነበረባቸው። አሁን ግን ጥለው ኢትዮጵያ የምትባል አክሱም አይደለችም እንዴ? መጽሐፉ ምንድን ነው የሚለው? ኢትዮጵያ ጃንደረባ ያለው ሐዋርያት ሥራ ምዕራፍ 8 ኢትዮጵያ ጃንደረባ አይደለም የሚል? አክሱም አይደለም የነበረች ኢትዮጵያ ንግስት አክሱም አይደለም የነበረች ያን ጊዜ? ለትግራይ ለምን አይልም ነገሩ? መጽሐፉ የኢትዮጵያ ጃንደረባ ነው ያለው።
እርሱ አሁን እንደ አንድ ካህን፣ እንደ አንድ ንጹሕ ክርስቲያን፣ እንደ አንድ የሃይማኖት አባት ኢትዮጵያና ኦርቶዶክስ ተዋሕዶ ያለችበት አጠቃላይ ነባራዊ ሁኔታውን ሲያዩት ምንድን ነው የሚያስቡት? ጸሎት ሲያደርጉ ሲመለከቱ የትውልዱን አለመዳን ማለት ታመናል እኮ አሁን ዝም ብለን ቆመን ስለምንሄድ እንጂ በተለያየ ኃጢአት ወድቀናል።
ኢትዮጵያ ነው የምለው እኔ። እሱ ትክክል።
በዘረኝነት፣ በክፋት፣ በተንኮል፣ በዝሙት በተለያየ ነገር ተጠልፈን ወድቀናል እና እንደው ጸሎቶትና ምኞቶት ምንድን ነው?
እኔም አንድ ኢትዮጵያ አንድ ሰው የዘረኝነት ብሔር ብሔረሰቦች የሚባል የሌለ መሆኑ፣ ነውር መሆኑ፣ የደንቆሮ ቃል መሆኑ። አሁን ብሔረ ኢትዮጵያ አይደለም የምትባል? አሁን ብሔር ብሔረሰቦች ማለት ምንድን ነው? ወይ ከሌላ ሀገር የመጣ አለ፣ ማን ነው የመጣ? አሁን ኢትዮጵያ እኮ እስከ ግብፅ፣ እስከ የመን፣ እስከ ሱዳን ሁሉ በና አርባ አጽብሃ አንድ እንደነበረ እናውቃለን። መጽሐፉም ይናገራል። ስለዚህ ብሔር ብሔረሰቦች ይባላል። ስለዚህ ነውር ነው። አሁን እኔ ግን በመጀመሪያ በዓለም ምሕረት እንዲወርድ ነው መጽሐፉ ያስተማረን። አድኅን እግዚኦ ዛተነ ሀገረ ወካልአተኒ አህጉረ ወበሐውርተ እለ በሃይማኖተ ዚአከ የኀድሩ ውስቴቶን ነው መጽሐፋችን የሚል። ዓለም በሙሉ አድን፣ ያቺ ሀገር ደግሞ አድናት ብለው ያው መጽሐፍ አባቶቻችን እንደነ ቅዱስ ዲዮስቆሮስ ሲሉት የነበረ እንደዚህ ነው እንጂ አማራ ለብቻ፣ ትግራይ ለብቻ፣ ኦሮሞ ለብቻ፣ ሸዋ ለብቻ ብሎ እንደዚህ መከፋፈል በፍጹም ነውር ነው። በወገን በዘር በቋንቋ የሚለያይ ጋኔን ነው ያለ፣ ቶቤል የሚባል ጋኔን ተጠንቀቁ ነው የተባለ እንጂ መለያየት ጥሩ አይደለም።
እርስዎ ሁል ጊዜ ካገኘሁት ጊዜ ጀምሮ ዋጅራት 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 ይሉኛል። ይሄን ሀገር ለማየት ወደዱ።
ጎበዝ።
ይዘውኝ ይሄዱ ያሉ?
አዎ እሄዳለሁ።
መቼ ይዘውኝ ይሄዳሉ?
ለ15 ነው ክብረ በዓሉ ቂርቆስ የሚከበረው ጥር 15 ነው። አንደኛ ደግሞ ይኸው ከመስማት ማየት ነው። ቅዱስ ቂርቆስ አሁን እየተሰራ ነው። ብዙ በጭንቅ ውስጥ ነው ያለ። በአሁኑ ኑሮ የተወደደ ነው። አንድ ነገር ልትገዛ አንድ መጽሐፍ ከራሱ ከዚህ በፊት 400 የገዛሁት ግብረ ሕማማት 14,000 ነው የገዛሁት።
ዋጅራትና የቅዱስ ቂርቆስን አመሰራረትም ታሪኩንም ይነግሩኛል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ጥር 15 የሕፃኑ ቂርቆስን ዓመታዊ ክብረ በዓል ለማክበር ከአባታችን ጋር ዋጅራት ልንሄድ ነው። ዋጅራት የት ይገኛል? ዋጅራት ሁል ጊዜ እንደዚህ የሚመሰክሩለት፣ እንደዚህ በታሪክ የሚያነሱት፣ ሁል ጊዜ የሚያሞግሱት ለምንድን ነው? የቅዱስ ቂርቆስ ታሪክስ ምንድን ነው? ቦታው ላይ ምን ይገኛል የሚለውን ከአባታችን ጋር ቆይታ ስለምናደርግ እስከ መጨረሻ ከኛ ጋር ሆኑ። አባታችን፣ ዋጅራት ማለት የት ይገኛል? ትርጉሙስ ምንድን ነው? እስቲ ከዚህ ይጀምሩልኝ።
ጥሩ። አሁን ወጀራት ማለት ብዙ ትርጉም ነው ያለ። ትርጉሙ እግዚአብሔር አለ፣ የእግዚአብሔር ሀገር፣ ሀገር እግዚአብሔር ብለው አንዳንድ አባቶች ይናገራሉ። ጠቅላላ ዞሩም ዕዝራ ዓዲ ወጀራት ባሕሪ ሓፀይ ነው። ዋና ርዕሰ ከተማ ባሕሪ ሓፀይ ይባላል። አሁን በፊት ህዝቡ ብዙ ከብት ስላለው ሕክምና እንደዚህ ስለማያምን ጭርቆስ ድማ ስላሴ ቃል ኪዳን የሰጡት የላም በሽታ እንዳይመጣ፣ የእንስሳ መቅሰፍት እንዳይመጣ ስላሴ ቃል ኪዳን ሰጥተውታል ለጭርቆስ። በመጽሐፍ ትክክለኛ በቃል ኪዳን ከሰማዕታት በላይ ነው ቅዱስ ቂርቆስ የተሰጠው። ከሁሉ አምላክ እናት ነው የሚወዳት። አሁን እመቤታችን ሙታለች፣ ተነስታለች። ሁለተኛ ትንሣኤ የላትም። ዮሐንስ ወልደ ነጎድጓዱ ፍቁረ እግዚእ ነው። በጣም ጌታ የሚወደው ሰባት ስም ያለው ነው። እሱም ተሰውረዋል፣ ሞቱም አልታወቀም። እሱም ሁለተኛ ትንሣኤ የለውም፣ ተነስተዋል። ሶስተኛ ትንሣኤ የሌለው ማነው? ቂርቆስ ነው። ቂርቆስም ዲበ ሰረገላ ኤልያስ ህየ አነብረከ ወሥጋ ኢይትቀበር ዲበ ምድር ብሎ ቃል ኪዳን ስለሰጠው አሁን በመጽሐፉ ሲነበብ ሰው እንዳይኮራ ብለን ለምሁራነ ልብ በጥበብ፣ ለተማረ ሰው ግን በጥበብ እንዲህ ይህን ከሆነ ብሎ እንደፈለገ ኃጢአት እንዳያደርግ ተብሎ ነው እንጂ ኢየሱስ ክርስቶስ በአንተ አጸድ ራሱ የተሳለመ ኃጢአትን ቢኖረውም ኃጢአት አይቆጠርለትም ብሎ ሙሉ በሙሉ ቃል ኪዳን የገባበት ገድሉ አለ። ትልቅ ከስንክሳር በላይ አለ። አንብቤዋለሁ። በጣም የሚገርም ቃል ኪዳን ነው የሰጡት። እሱ ደግሞ ማስረጃው ማለት ነው። እኔ ሀገሬ ስለሆነ አይደለም። ቂርቆስ ይኸው ጣናም አለ። መጀመሪያ አርብሃ አጽብሃም የተከሉ ቂርቆስ ነው። ውቅሮ ይኸው ቂርቆስ ውቅሮ በህንፃ የሰሩት አርብሃ አጽብሃ ቂርቆስ ነው ማለት ነው። ጥንታዊም መሆኑ። ስለዚህ ያው ባህር ዳርም ብዙ አጋንንት በዝተው ስለነበረ አጋንንት የሚያባርር ቂርቆስ ስለሆነ ቂርቆስ ጣና የተተከለው በከንቱ አይደለም። በዋጀራት ግን አምስት ቂርቆስ ነው ያለ። አንዱ ቂርቆስ ግራገዳ ይባላል። በ480 ዓመተ ምህረት ኦሞሪዮን የሚባል ንጉሥ ነው የተከለው ይባላል። አንዱ ደግሞ ቂርቆስ ጸሐፍቲ የሚባል በዋጀራት ሆኖ በአንድ ወረዳ አምስት ቂርቆስ፣ ቂርቆስ ኺዐን፣ ቂርቆስ ወድሓ ይባላሉ። አንደኛ ግን ያ እኔ የማሰራው ያለው ቂርቆስ ሀላ ነው የሚባል። ባሕር ሐፀይ።
ቀደምት የተተከለ።
ባሕር ሐፀይ ነው የሚባለው። ባሕር ሐፀይ ማለት ምን ማለት ነው? አፄ አምደ ጽዮን ስለተከሉት። አፄ አምደ ጽዮን በሆነ ነገር እዚህ ከነ አባ ጊዮርጊስ ዘጋስጫ ሕግ ያፈረሱት ነገር ነበረ። አፄ አምደ ጽዮን በኋላ ጊዮርጊስ ዘጋስጫ፣ አቡነ ፊልጶስ ዘደብረ ቢዘን በዚህ የነበሩ ሊቃውንት መጥተው ይህ ስርዓት አይደለም፣ ይህ መዓት የሚያመጣ ነው። አንተ ከስላሴ በላይ አይደለም፣ የስላሴ ሕግ ከሰራህ ነው የምትኖር እንጂ ስላሏቸው አሰሯቸው። ለእነሱ ለእነ አባ ጊዮርጊስ ዘጋስጫ ኃይለኛ ነበሩ። አፄ አምደ ጽዮን ጦረኛም ነበሩ። ኢትዮጵያ በጣም ያንቀጠቅጡ የነበረ እስከ ውጭ ሀገር ታሪካቸው በጦርነት የታወቁ ነበሩ። በኋላ እነሱ ደግሞ ኃይለኞች በመንፈስ ቅዱስ የጸኑ ስለሆኑ አልፈሩም። እንደ ዮሐንስ መጥምቅ ፊት ለፊት እንደዚህ ማለት ዝም ብሎ የጥንቆላ ነው፣ ጠንቋይ ነው የነገረህ እንጂ የስርዓት አይደለም ብለው ሲነግሯቸው አሰሯቸው። በኋላ ቀጥታ ከመዝባዕ ከስውራን ባህታዊ መጣ። እነዚህ ያሰርካቸው ፍታቸው፣ እንዲህ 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 ያለ ፈተና ይገጥማል። ያውም የሚያድንህ ዋስ የሚሆንህ ጭርቆስ ነው። ቀጥታ በአፋር አድርገህ መጥተህ ያው ጭርቆስ ቤተክርስቲያን ትከል ብሏቸው ተራራዋ ረጅም ተራራ አላት። ያ ተራራ 145 ዓመታቸው አቦ ዋሂድ የሚባሉ ወጀራታይ አተር ይበሉ ነበረ ጥርሳቸው 145 ዓመታቸው።
አሉ በህይወት አሁን?
እሳቸው የሉም። የእሳቸው የልጃቸው ልጅ አሉ። የእሳቸው ልጅ ግን እኔ አውቃቸዋለሁ። ተካ ዋሂድ ይባላሉ። በቃ እውነት ነው የሚናገሩ፣ አይፈሩም። በቃ ረጅም ናቸው። ታሪኩ በጭንቅላታቸው ነው የሚይዙ። ሁሉ ታሪክ የኢትዮጵያ በሙሉ ያውቃሉ። በኋላ በደርግ ጊዜም ነበሩ። እሳቸው ደግሞ በደንብ ነገሩ ያ ተራራ ረጅም ነበረ፣ ይሄ ተራራ ሆነህ የመን ይታይ ነበረ ይሉኛል። ያ ተራራው ጭርቆስ የተተከለበት አጠገቡ የመን ስሆነህ የመን ቀጥታ እግርህ ላይ ያለ ነው የሚመስለው። በኋላ አንድ ቀን የሆነ መሬት ተንቀጠቀጠና ግማሹ ፈረሰ ብለው ፍራሱ አሁንም አለ ማየት ይቻላል ማለት ነው። በዚህ በኋላ እነሱ ሲነግሩን ይሄ የአፄ አምደ ጽዮን በዚህ በአፋር አድርገው ከጎንደር፣ ከጋይንት፣ ከጎጃም፣ ከዲማ፣ ከአማራ ሳይንት፣ ከአገው፣ ከሰቆጣ፣ ከኤርትራ ይዘው መጡ አፄ አምደ ጽዮን። በኋላ ቀጥታ ቦታው ሲያዩት አመነጠሩት። በጣም ጽድና ወይራ ነበረ። መንጥረው በኋላ ወተት ላም ብዙ ስለነበረ በጣም ለሰው ስራ ከዋለ በኋላ በወተት ነበረ ሲጠጣ ያደረው ህዝቡ። ጸባ፣ ጸባ ወተት በትግርኛ ጸባ ይባላል። በኋላ ቦታው ምን ይባላል? ባሕር ሐፀይ የአፄ አምደ ጽዮን ያገኙት ደግሞ ውሃ በውሻ አድርገው ነው። ውሻዋ የሄደች ውሃ ጫካ አይደለም። በኋላ የተገኘች ብለው ተናገሩ። ሀላ ይባላል። አሁን ጭርቆስ ሀላ ይባላል። አሁን ጭርቆሱ በኋላ የተገኘ ንፋሱ የደቡብ ደስ የሚስማማ ንፋስ ብለው በኋላ የተገኘ ብለው ሀላ ይባላል። ሀላ ባሕር ሐፀይ ነው የሚባለው። በኋላ እሳቸው ውሻ ሲያዩዋት ጭቃ ተቀብታ ስትመጣ ይሄ ነገር ምንድነው? ጨው ያለ ስጋ ስጧት ብለው በኋላ በትልቅ ገመድ አስረው ሲሄዱ ሲሄዱ በኋላ ዋና ውሃ ፈሳሿ አገኟት። በሱ ነው አመንጥረው ዓይን ማይ ትባላለች። አሁን ጭቃ መሬቱ በጣም እንዴት ያለ ለም ነገር ነው የነበረ። ከዚህ ከእንትን አምጥቶ ነው የተከሉት። ጭርቆስ አጸላ የሚባል ሰው እንደዚህ አድርገው በኋላ ባሕር ሐፀይ ተብሎም ታቦቱ መጽሐፉ ምን ይላል መሰለ? አሁን ሐምሌ በእኛ ጭርቆስ ሀላ ነው ክብረ በዓሉ ጭርቆስ ነው እንጂ ገብርኤል አይከበርም በእኛ ሀገር በትግራይ። ሐምሌ 19 የማን ክብረ በዓል ነው? ጭርቆስ ሐምሌ ነው የሚባል። አውቆ በዚህ ዝም ብሎ ጭርቆስ የሌላቸው ብር እንዲሰበስቡ ነው እንጂ ዋዜማው ማህሌቱም ሁሉ የጭርቆስ ነው። በኋላ ዋዜማው ራሱ ለእመቤታችን አሁን ታኅሳስ 3 41 ጊዜ ነው የምትመላለስ ስምዒ ወለቴ የምትባል 41 ነው። የማንም ደግሞ እንደሱ የለም። ማንም ሰማዕት ይሁን ጻድቅ በፍጹም። የጭርቆስ ግን 99። 2 ሰዓት ተጀመረ 11 ሰዓት ነው የምታልቀው እሷ። ጭርቆስ ሕፃን አንጀቤናይ ወልደ አንጀቤናይ ባሪካ እግዚኦ ለዛቲ መካን ኢይኩን አባሬ እክል ወኢሕጸተ ማይ እየተባለ ጭርቆስ አንጀቤናይ እየተባለ እየተመላለሰ ቅኔም ሳይሰጥ ሌላ ነገር ሳይሰጥ ብቻ የእሱ በአማላጅ ቅዱስ ያሬድ የደረሰለት ድጓ ለጭርቆስ ነው። አሁን ጊዮርጊስም ቢሆን ከጭርቆስ ነው የሚወስድ። ተክለ ሃይማኖትም ይሆን በሙሉ ድጓ ከጭርቆስ ነው የሚላበስ እንጂ ሙሉ በሙሉ የዋለለት ቅዱስ ያሬድ ለማን ነው? ለጭርቆስ ነው። ስለዚህ አሁን ዋጀራት ድማ ህዝቡ ከሚገርምህ ነገር ጭርቆስ ይወዳል በጣም። ጸበሉም ስለሚያድን አጋንንትም ያባርራል መጽሐፉ ይላል። ሰላም ለጭርቆስ እንተ ኢፈርሆ ለነድ ዘይሰማዕ ድምፁ ከመ ነጎድጓድ እንበለ ዝንቱ አድማዕ ኪዳነ ምሕረት እምወልድ ኢይምጻእ ሞተ ላህም ወበላዕለ ሰብእ ብድብድ በኀበ ተሐንጸ በስሙ ማኅፈድ። በሱ ስም ድርሳኑ የተነበበበት ማንም በሽታ እንዳይቀርብ ቃል ኪዳን ከሥላሴ እንደተቀበለ ይናገራል። ሰላም ለዝክረ ስምከ ጭርቆስ ሕፃን ዘፍካሬሁ ተብህለ ጽጌ ምዑዝ ኤፍራን ለስምከ ነጋሢ ዘኢያዐርቆ ሥልጣን ሶበ ይጼውዖ ልሳንየ ቅድመ ገጸ ኩሉ መካን ይደንግጽ ሞት ወይጕየይ ሰይጣን። በሱ አካባቢ ደግሞ ረሃብም አይሆንም በፍጹም። ግዴታ የጭርቆስ አካባቢ ያለ በተጠረገ አድርጎ ምንም ዝናብ ይዘንባል። በቃ ያውም እኛ ዝናብን ከሚገርምህ ነገር እኛ አሸዋ እያጣን በበጋ አሸዋ ስናጣ ቀጥታ ዝናብ ያዘንባል። በእሱ አካባቢ ለሌላ ዝናብ አይዘንብም። ለእሱ አካባቢ ብቻ 7 7 ቀን ነው ያዘንብ በበጋ ዝም ብሎ ለአሸዋው ሲል። በኋላ ግዴታ ይህን ህዝቡ በህዝቡ በራሱ ተሸክሞ ነው። ድንጋዩም ከሌላ ከሩቅ አገር ነው። ጥሩ ድንጋይ ስለሌለ ራሱ ለአንድ ባጆ 95,000 እየተገዛ ነው የተሰራ ቤተክርስቲያኑ። መጥታችሁ ታያላችሁ። ወርቅ ነው የሚመስል ድንጋዩ። ከሩቅ ቦታ ሄዶ ላምባም በመሀልም ይኸው የግርግርም ስለነበረ ናፍጣ ጠፍቶ ስለነበረ እንጂ የሰሩት መጀመሪያው አፄ አምደ ጽዮን ናቸው። የአፄ አምደ ጽዮን ደግሞ ይኸው ከጎጃም የመጡ አለ። አሁን ማይደማ ያም ታቦቱ ጊዮርጊስ ነው። ከዲማ ስለመጣ ማይደማ ጊዮርጊስ የሚባል አለ። ከጋይንት የመጡ ደግሞ ገንቲ አርባዕቱ እንስሳ አለ። ገንቲ ከጋይንት ስለመጡ፣ ከአምሃራ ከሳይንት የመጡ ደግሞ ቤተ አምሃራ የአማራ ቤት ተብሎ ማርያም አለች። ሁሉ በሙሉ አሁን ከአገው የመጡ ደግሞ የአገው ጸሐፍት ያም ቂርቆስ ቦታቸው እነሱ ከአገው የመጡ አገው ጸሐፍት ህዝብ የተቀላቀለ ስለሆነ ዘረኝነት አያምንም። የማን ዘር መሆኑ ያውቃል። ዘሩ መሰረቱ ከዚህ መሆኑ ውሃ ቅዳ ውሃ መልስ። ሰው መጀመሪያ ከትግራይ ወደዚህ ይመጣል። ተመልሶ ደግሞ ከዚህ ወደዚህ እየተመላለሰ ዘሩ አንድ መሆኑ አፄ አምደ ጽዮን፣ ጮጓር፣ ባሕረ እሳት፣ ሀርበ እሳት፣ ጴጥሮስ የሚባሉ ወለዱ። በኋላ እነሱ ደግሞ ይኸው የጴጥሮስ የሚባል ጀግና ቱርክ 20,000 ብረት የለበሱ በብረት መጥተው ያሸንፋቸው የአፄ አምደ ጽዮን ልጅ ጴጥሮስ የሚባል ነው ያሸንፋቸው። ህዝብ በዘዴ በስልት አድርጎ እንደ ጎልያድ አሁን በየቦታው ቁጥቋጦ በሙሉ ነጭ ነጭ ልብስ አለበሰው። በኋላ ስም አለው በአስተርጓሚ፣ እኔ ተራው ታየዋለህ። ለቁጥቋጦም ነው እኮ፣ ለቁጥቋጦ ለእንጨቶቹ ልብስ ስላለበሳቸው እሱ ብረት የለበሱ ናቸው እንደነ ጎልያድ። አሁን ሰው ከምናስጨርሽ እኔ ይኸው መሳሪያ ይሄ ሰይፍ ናት፣ አንተ ብረት የለበስክ ነህ፣ አንተ ና ብለው አንድ ዛፍ አለች፣ አሁን ደርቃለች። በዛፏ ላይ መጣ እንደ ጎልያድ ተመክተው በኋላ እንደዚህ ብሎ ሊወጋቸው ሲል እሱ ብረት በብረት እንትና እንዲህ ብለው አንገታቸው ሊቆርጣቸው ሲል በእንጨት ላይ እንደዚህ ብሎ በእንጨቱ ወግቶ ያዘው። ያህር ረዳቸው እግዚአብሔር። እንደዚህ ብሎ እያለ እንደዚህ ሲል በዚህ ቀዳዳ ነበራቸው፣ ጭመራ ነበራቸው። በጭመራ ሲወጉት ገደሉት እንደ ጎልያድ። በኋላ በዚህ አሸንፈው ጴጥሮስ ሹም ጽራዕ የሚባል ወለደ። ሹም ጽራዕ ስዋጋዲስ ወለደ። ስዋጋዲስ ማን ወለደ? ስላስ። ስላስ ማን ወለደ? ይኸው አፄ ዮሐንስ። አሁን አፄ ዮሐንስ ለአፄ አምደ ጽዮን ዘር አላቸው። መቀሌም ራሱ መድኃኔዓለም መቀሌ መጀመሪያ የተከሉት አፄ አምደ ጽዮን ናቸው። መቀሌ ያለ መድኃኔዓለም በኋላ ናቸው ያሳደሱት አፄ ዮሐንስ እንጂ መጀመሪያ የተከሉት አፄ አምደ ጽዮን ናቸው። ስለዚህ አሁን እነዚህ ዘረኝነት የሚዞሩ ክፉዎች ሰዎች አውቆ አማራ እንትን ብሎ ደግሞ በፍጹም ምንም ምንም ውሸት ነው። ዘር የሌለው የትግራይ የለም፣ የአማራ ዘር የሌለውም የለም። ቢፈለግ እኔን ይመርመር እስቲ። እኔ ይኸው ትግራይ ተወለድኩ፣ ግን ይኸው የአፄ አምደ ጽዮን ዘር አለኝ፣ አያቴ ናቸው። ማን ነው እስቲ ማን ነው አሁን ከትግራይ ዘር የሌለው? እንደዚህ አይገኝም በፍጹም በፍጹም። እሱ ከድሮ ጀምሮም እንደምታውቀው ከኤርትራ እነ ራስ ስሑል የሚባሉ የነበሩ 12 ወልደው ስድስት ወደ ኤርትራ ስድስት ወደ ጎንደር ሄደው፣ የአፄ ዮሐንስ እህት ደግሞ ተክለ ጊዮርጊስ የሚባል ጎንደሬ አግብታ የእሷ ልጆች ጎንደር አሉ። እና ያው ከአድዋ ደግሞ መጀመሪያ ጎጃም ሄደው ያቀኑት ከአድዋ የሄዱ ሰዎች ናቸው። ጎጃም ስንት ጎጆ ነው ያለ እዚህ ብለው ወልዳም ማንም ምሁር የተባለ የኢትዮጵያ ያለ ምሁር እሳ የጎጃም ሴቶች የጎንደር ሴቶች አይደል ያስተማሩት?
ስንቅ ይዞ ጎጃም ይሄዳል። የስነ ያቋቋም መምህር፣ የድጓ መምህር ሁሉ ትምህርታቸው እስከሚጨርሱ ወይ እናቴ ስለ ማርያም እያሉ እነሱ አይደለም ያስተማሯቸው፣ እነቻቸው አይደለም። ስለዚህ ሁሉ እዚህ አዲስ አበባ ያለ ሐሰማም የት ሄዶ እንደተማረ እናውቃለን ማለት ነው። ጡት ይነክሳል ነው የሚባል ነው እንጂ እኛ እናውቃለን። ሁሉ የዓለም ሊቅ ያለ ጎንደር ጎጃም የተማረ የጎጃም የጎንደር ሴቶች እንጀራ እየሰጡ እንዳስተማሩት እኔ በ10 ጣቴ እፈርማለሁ ማለት ነው። ስለዚህ አሁን ይሄ ዋጀራት ግን ህዝቡ ግን በማየት ነው፣ እኔ አይደለሁም። አሁን እኔ አምደ ጽዮን የሚባል ልጅ እዚህ ሳስተምር ሰምቶች ከእኔ ጋር መጣ። አሁን 16 ዓመት ፍልሰታ ፍልሰታ አይቀርም። ለምን? ካህኑና ህዝቡ ፍቅሩ አይቶ እኔ ልብላ እኔ ልብላ የሚል የለም። በዋጀራት ወይ ጠግቤያለሁ አንተ ብላ ነው እንጂ ዘብዐኛ የሚባል አሁን አይደረግም። ምንም ዘብዐኛ የለም። በሰርግም ቢደረግ ተስካርም ቢደረግ ፍጹም ማንም ሳይጠራ የሚሄድም የለም። በጣም ስርዓቱም አቀዳደሱም ይሁን በሰው አከባበሩም ይሁን ሁሉ ነገር በመጽሐፍ ያለ ነው የሚያደርጉ እንጂ በተለይ ስርዓቱ የኋላ አሁን የማሰራው ያለው ሁሉ በዋጀራት በኋላ ስርዓት ራሱ ቅዳሴው እንደ አክሱም ሁሉ ጊዜ ማታ ነው ሲቀደስ የነበረ። አሁን በቅርብ ቀን የሆነ ነገር እዛ ጊዜው የከፋ ስለሆነ እንደዚህ ዝርዝር የማይታወቅ እንደዚህ ነው እንደዚህ ነው ብለው የቤተ ክህነት ሰዎች አንዳንድ ነገር የተነሳ ነገር አለ እንጂ ጥቅምት ይሁን ሁሉ ማታ ነው የሚቀደስ። አሁን እነ ቤተ አምሓራ ያልኩ እነዚህ ገንቲ የሚባሉ ሁሉ ጊዜ ማክሰኞ፣ ሰኞ፣ ሐሙስ ማታ ነው የሚቀድሱ። ሰማይም ቢለጓም ምንም ፍልሰታ አሁን ፍልሰታ አይደለም፣ ፍልሰታ 16 ፍልሰታ ከዋለ ማታ ነው የሚቀድሱት።
አሁን ይሄ የማታ ቅዳሴ የቤተ ክርስቲያን ስርዓት ነው ወይስ የአካባቢው ተለምዶ?
አይደለም፣ ስርዓቱ ነው እንጂ። አሁን ፈርሶ ሐሰማዎች ካቶሊኮች አፈርሰውት ነው እንጂ ነውር ነው። ስዳን ዘነክ መስዋዕት ዘሰርክ ነው የሚለው መጽሐፍ ነውር ነው። ሁሉ ጊዜ ይኸው ኤልያስም እኮ ማታ አይደለም ያሸንፋቸው፣ ሐሰማዎቹ መሮጡ አላቸው። ጠዋት አሉ። ሲጮሁ ሲጮሁ የሚቀበላቸው አጥተው እናንተ አምላክ ዋዘኛ ነው በደንብ ጩሁ አላቸው። ሀዘ ይሳለቅ ቦሙ ኤልያስ ተስፋያዊ። በኋላ ቢጮሁ ቢጮሁ ምንም በሞግሊያ ማድረጉ ቢጮሁ ምንም፣ በኋላ ግን በቃ ተው አሁን ይበቃችኋል ብለው 9 ሰዓት በኋላ አንሥአ እደዊየ መሥዋዕተ ሰርክ ነው ካለ ቅዱስ ዳዊትም። አሁን አቡነ ይስሐቅ የሚባሉ ደግ ጳጳስ የነበሩ መጽሐፈ ሰርክ ብለው ተመጽሐፉ አለ። በሰርክ ነውር ነው። አሁን ምህረት የሚወርደው ማክሰኞ፣ ሐሙስ፣ ሰኞ ማታ ከተቀደሰ ነው ምህረት የሚወርደው እንጂ መቀሌም ራሱ ቅርብ ቀን ነው የፈረሰች። ማታ ነበር የሚቀደስ ሁል ጊዜ።
አክሱም አሁን እንደ ማታ ነው የሚቀደስ?
ማታ ነው እንዴ? አክሱምማ ስርዓታቸው እኮ የታወቀ ነው። ነውር ነው። ደብረ ሊባኖስ፣ አክሱም፣ ግሸን እነዚህ።
ማታ ማለት ወደ ሌሊቱ ሳይሆን?
አይደለም፣ 9 ሰዓት ማለት ነው።
9 ሰዓት።
አዎ፣ አሁን አክሱም ለምሳሌ አክሱም
እንደ ገዳም ማለት ነው።
አዎ።
ሁሉም ቦታ ላይ
ሁሉ እኮ እንደሱ ነው እኮ መጽሐፉ እኮ ለገዳም ለገዳም እኮ አይልም። ሁሉ እኮ ነውር ነው። ቤተክርስቲያን ራሱ መስዋዕቱ በቃ ኢየሱስ ክርስቶስ በ9 ሰዓት የዐርጉ ጸሎተ
የተረዳሁት እኔ ደግሞ አባታችን
በዓለ 50ና ቀዳሜ እሑድ ብቻ ነው።
ነገ የሚቀደስ።
ነገ የሚቀደስ። ጥምቀት፣ ልደት እነዚህ መንፈቀ ሌሊት አስቀምጠውታል እኮ እነሱ መንፈስ ቅዱስ ከኢየሱስ ክርስቶስ ትውፊት የተቀበሉ እኮ አስቀምጠውታል። አሁን ፍሬ የለም የሚል እኮ ነገር እኮ አይሰራም እኮ፣ ነውር ነው። አሁን እኮ እኔ እበልጣለሁ ከነ ሐዋርያት ማለት ነው እኮ።
እኔ ደግሞ አሁን ሌላም አድማጭ ተመልካቾች ጥያቄ ሊሆንባቸው ስለሚችል ማታን የሚቀደስ ሲሉ እንዴ እነዚህ ሰውዬ በልተው ሊቀድሱ ነው ወይስ ማታ እንዴት ወደ ሌሊት እንዴት ይቀደሳል የሚል ጥያቄ እንዳይነሳ ብዬ። ስለዚህ ሁሉም ቦታ 9 ሰዓት።
9 ሰዓት፣ 9 ሰዓት ማለት አሁን ለምሳሌ 7:30 ቅዳሴ ይገባሉ አክሱም።
ከሰዓት በኋላ።
9 ሰዓት ይወጣሉ። በኋላ 400 ምህላ አላቸው። እሱ እየዞሩ ምህላ እስከሚያደርጉ 11 ሰዓት ይሆናል። አሁን ኢየሱስ ክርስቶስ መቃብር የገባ በ11 ሰዓት አይደለም፣ ምንትፋሱ ያለፈ በ9 ሰዓት ነው።
ታዲያ ይሄ ሁሉ ሊቃውንት በተሰበሰበበት አዲስ አበባ ለምንድን ነው ጠዋት የሚቀደስ?
የምን ሊቃውንት? እነዚህ ሐሰማዎች ናቸው፣ ሊቃውንት ናቸው እንደ ሊቃውንት የሚባል እኮ ተዋህዶ ከሆነ ነው እኮ። አሁን ለምሳሌ ስንት ምሁራን አሉ በመጽሐፍ ደሞዝ ከሐሰማዎች ደሞዝ ስለሚበሉ። አሁን አንዱ እኔ አነገረኝ፣ አንዱ ምሁር ነው፣ እዚህ ሳሊተ ማርያም ነው ያለ፣ ሰውየው ጎጃሜ ነው፣ ሊቅ ነው፣ ያስተምራል። ለእነዚህ ለጭሶች ያስተምራቸዋል። ይሄ ማርያም ገርጄ የምትባል ኋላ እኔ እንደሱ ሲባል ሰምተው ቄስ ዝም ብለው እንደዚህ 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 አለ አንድ ደንቆሮ ቄስ። እውነታቸው ነው ያለ፣ ፈርተን ነው እንጂ እውነታቸው ነው። ታቦት እኮ አይወጣም ያለ ሰው እየሰማ
እኮ አሁን እኮ እኔም አንድ ሰው እኮ
ሰው አይሰማን ብለን ነው እንጂ እውነታቸው ታቦት አይወጣም። ታቦት ከመኖር ማውጣት ማለት ዝም ብሎ መዓት ወጥቶ ወይ ለመሸሽ ነው እንጂ ታቦት ከመኖሩ ህዝብ ከሀገሩ አናውጣ የሚባል እንጂ መስቀልና ስዕለ አድኅኖ ከወጣ እኮ በቂ ነው። አሁን ታቦት በሴቶች አጅቦ በዓል ይሄ ሕገ እግዚአብሔር መፈጸም ነው። ከታቦት ደግሞ ስንት ክንድ የራቁ ነው የሚል መጽሐፍ ራሱ ታቦት ራሱና
እኮ እኔ አሁን በባለፍ ባደረግነው ውይይት ላይ እንዴ እነዚህ ሰውዬ ታቦት አይወጣም የሚል ሰው ደግሞ አመጣህብን ምናምን ብሎ የጠየቀኝ ሰው አለ።
ማደንቆሮ ያልተማረ
ታቦቱ የማይወጣበት ምክንያት ለምንድን ነው?
ነውር ነው። ከመኖሩ አይወጣም። ከመኖሩ ጥምቀት ብቻ ነው የሚወጣ። ወይም ደግሞ መዓት ከመጣ እንደ አክሱም ለምህላ መዓት ከወጣ ታቦት አውጥቶ በስነ ስርዓት ተይዞ ሰው ሩቆ ካህናት ብቻ ከበው ነው እንጂ ዝም ብሎ አሁን ታቦት ቆሞ ብር እየተለመነ መማፀኛ ነው እንጂ መለመኛ ነው ታቦት። ደንቆሮ ህዝብ መሆኑ ስላወቁት ነው እኮ ብር እንዲሰጥ ብለው ነው እንጂ ያውቃሉ እኮ ያውቃሉ። ነገሩ ለማያውቁም ሊሆን ልምድ ወስደውታል። ውሸትና ሁሉ ሲደጋገም እኮ እንደ ልምድ ይወሰዳል ነው እንጂ ለምን ታቦት አክሱም ይወጣል ታቦት? ምን ሆነ ነው? ሆሳዕና ይወጣል ታቦት? በቅሎ ነው የሚወጣ እንጂ ሆሳዕና ታቦት አይወጣም። ሕዳር አይወጣም። ምንም ብቻ ለምህላ ከሆነ ሁዳዴ ይሁን በደንብ ታቦት አውጥቶም ሊዞሩ ከተማው በቃ መዓት መጣብን ብሎ አሁን መዓት መጥቷቸው አልነበረም? በራሳቸው አመጡ ጣጣ። አሁን ስንት ወጣት አላለቀም? እሱ ራሱ ጣጣውም ያወጡት ራሳቸው ናቸው። በኋላ በዜማ ተጣልተው ያ የድሮ የነበሩ የሰቆጣ የአባቶቻችን ዜማ ነው እንጂ አሁን የጎንደሩ በቃ የስጋ ማስደሰቻ ስለሆነ ይኸው ይሄ ቸብቻቦ እንደዚህ እንደዚህ የሚል እንደ አዲስ አበባ ሆሆ ማለት ጥሩ አይደለም አሉ ትላልቆቹ። ወጣቶች ድማ ለምን አሉ። በዚህ የተጣሉ ፖሊስ የገባ ይለያያቸው ነበረ። በኋላ ይሄ ስለመጣ እመቤታችን ዝም አለች። ይኸው ስንት ከ1000 በላይ ወጣት ታረደ።
ታቦት ሲወጣ መደረግ ያለበትና መፈጸም ያለበት ስርዓት ምንድን ነው? በተለይ መድረክ ላይ።
ጥምቀት ነው የሚወጣ። በስነ ስርዓት ህዝቡ ምሁራን ወልቡዋን ለይሴብሑ በዕፃ ነው የተማሩ በደንብ የቋቋሙ የድጓው በደንብ እነዚህ ትዕቢት ስለያዛቸው እነሱ ይጩሁ ብለው እንትን ይላል እንጂ በስነ ስርዓት በመንገድ በአብይ መረግድ ነው። ዝም በቸብቸብ ሆ ብቻ አይደለም። በደንብ አሁን በመንገድ ይቆማል። ሰው ዘወር ይላል። በኋላ እነሱ አስተርግጸው ወፃ እማይ ብለው በራሱ አለው ያሬድ ያስቀምጠዋል። በአብይ መረግድ በማስተርገጽ እንደዚህ መቆሚያ ይሸከማሉ። መቆሚያ መሸከም ኢየሱስ ክርስቶስ ጉንደ መስቀል እንደተሸከመ ማለት ነው። በኋላ እንደዚህ ብሎ እግራቸው እንዲህ የሚያደርጉትንማ በዚህ ሲጎትቱት ፍግም ብሎ ሲወድቅ በዚህ ያሉ ይረግጡታል። በዚህ ሲያደርግማ ወደዚህ ሲወድቅ በዚህ ያሉ ይረግጡታል። እንደዚህ ማለት የእሱ እያሰቡ ኢየሱስ ክርስቶስ የተንገላታበት እየታሰበ እሱን ፈጣሪናችን ኢየሱስ ክርስቶስ እየተመሰገነ ነው። እሱም በጥምቀት ከዋዜማ ጀምሮ ካልወጣ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወደ ዮሐንስ ስለሄደ ተብሎ ነው አሁን ታቦቱ ወደ ውሃ። አሁን ቤተክርስቲያን አይቀድስም። ያን ጊዜ ውግዘት አለው ግዴታ፣ በድንኳን ብርድም ቢሆን ግዴታ።
በጥምቀተ ባህሩ ባደረበት ቦታ በዛው ነው ቅዳሴ የሚቀደስ።
በስነ ስርዓት እሱም ተጠንቅቆ ህዝቡ ስንት ክንድ መራቅ እንዳለበት ወደ ታቦት እንዳይቀርብ ማን ነው የሚቀርበው፣ መርጌቶቹ ራሱ የት አሁን እነዚህ ካህናቱ የት እንደዚህ ተብሎ ራሱ መጽሐፉ አስቀምጦታል። በስነ ስርዓት አድርጎ። እኛ እኮ አዲስ ፋሽን እኮ አይደለንም። በአባቶቻችን ህግ ነው እኮ መሄድ ያለብን። አሁን ፍሬ የለም የሚል እኮ አሁን መከራ ያመጣ ዝም ብሎ ግማሹ መናፍቅ፣ ግማሹ ዝም ብሎ ተሐድሶ፣ ግማሹ በቃ ተብሎ ድብልቅልቅ ዝም ብሎ ህግ እንደሌለው። ስለዚህ ሰርግ እኳ የሰው ሰርግ እኳ ራሱ ስርዓት አለው አይደለም? በስርዓት ሰው እንደዚህ ብዙ በዚህ በወረፋ በዚህ በእነዚህ ተብሎ ዝም ብሎ ወዲያውን ለሚያልቅ እኳ ይሄ የሰማይ ጥቅም የሚሰጥ ስለሆነ የምትወድኝ ከሆነ ሕጌን ጠብቁ ነው ያለ። ስለዚህ ዝም ብሎ ስለተማረ ምንም ዝም ብሎ እውነት የማይመሰክር ከሆነ መቼ ሊመሰክር ነው? ኩሉ ጻድቅ በጊዜ ርቱዕ ይላል። በቅዱስ ጊዜማ ሁሉ ጻድቅ ነው። በክፉ ጊዜ ነው ምስክር ሆኖ መገኘት። በኋላ ሰውም ከመከራ እንዲድን ዝም ብሎ አሁን አንድ ደፋር መጥቶ በቃ ታቦት አንድ ሴት ረሶ ቁልቢ ገብርኤል ጨሱ እየሄደ ስዕለት አለኝ ይላል። ግምጃው ያዘችው ለጨሱ ታቦት ለተሸከመ ስላሴ ናቸው። ተንኮል መንድግ የሚባል አደረጉለት የሚባል እንጂ ገብርኤል ሁለት ገብርኤል አለ። ገብርኤል አንድ ነው እኮ። አሁን ሰው ትልቁ ገብርኤል ቁልቢ፣ የእሱ ታናሽ ግቢ ገብርኤል እንደዚህ ያለ ነው የሚመስለው ሰው። ገብርኤል አንድ ነው። ከእግዚአብሔር ፊት የሚቆመው ገብርኤል አንድ ነው። በቃ በገጠር የሚሰራ በዚህ የሚሰራ ገብርኤል አንድ ነው። ስለዚህ ሌላ ሌላ ተንኮሎች ያሏቸው አንዳንድ ሰዎች አሁን እዚህ ለቤተ ክርስቲያን ብር እንዲሰጥ ተብሎ የኤሊ የሚያሳድጉ አሉ። አንዳንድ ነገር ውስጥ ተንኮል አለ። ተንኮል ሰው የሚፈልጉት ለብሩ ብቻ፣ መጽሐፍ ግን ያለ ብሩ ብቻ አይደለም ነው ያለ። ሰውየው ያውም የሽርሙጣ ከሆነ፣ ነጋዴ የሆነ አጭበርባሪ የጠንቋይ ከሆነ እንዳትቀበሉ። እግዚአብሔር መስዋዕተ አቤል እንጂ መስዋዕተ ቃየል አይቀበልም ነው ያለ። ደግሞ እልል በሉ የሚባል ደግሞ የውሸት ነው። ይኸው ስትጾምና ስትመጸውት መለከት አታስነፋ። አሁን እኮ አዲስ አበባ እኮ ቀርተዋል። ገብርኤል ገድል አይነበብም። የሚካኤል ገድል የለም። በቃ ማታውም ጠዋቱም የሴቶች እንደዚህ እንደዚህ ሰጣላ እልል በሉ። አሁን የእርስ ታሪክ የሰራ የጀመረው ዛሬ ነው። ገድሉ ጸበሉ ተዘጋጅቶ ገድሉ ቢነበብ ሰው ውሃ አምጥቶ ይኸው ውሃ ይዞ ከሄደ ታያለህ፣ ወጀራት እኮ ታያለህ። ምን
ቅዱስ ላሊበላ በባለፈ ለጻድቁ አባታችን ለቅዱስ ላሊበላ ዓመታዊ ክብረ በዓል ሰኔ 12 በቦታው ሄደን ሁሉ የአገሬው ሰው ቅዳሴ በሚቀደስበት ጊዜ በሃይላንድ ከቤቱ ነው ውሃ ይዞ የቆመ ቅዳሴ ላይ አስቀድሰው። እኔ እንግዲህ
ሁሉን የኛ ሰው ገድል የቂርቆስ ወይም ሲነበብ ወይ ድርሳነ ሚካኤል ሲነበብ ወደ እልፍ አእላፋት ታየዋለህ። የሰው ደግሞ አይወስድም። ሰው ከሌለ ይሰነብታል እንጂ ዝም ብለህ ትታው ከሄደች የሚወስደው የለም። አሁን ታያለህ። አሁን እዚህ ግርም አሁን ጸበል የሚባል በእኛ እንደዚህ ነው። አሁን የጸበል በአዲስ አበባ የሚሰጥ ያለ የውሸት ነው፣ የውሸት ነው። እሱ ለቆረበ ነው እሱ።
የቅዳሴው ጸበል። የቅዳሴው ጸበል።
አዎ፣ ያልቆረበ ዝም ብሎ ከወሰደው ለበሽታ ነው የሚሆነው እንጂ ለመድኃኒት አይሆንለትም። አሁን ይሄ በምን እንደጀመሩት ራሱ አክሱምም የለም በእኛ ሀገርም አይታወቅም። ያውም የኛም አይታይም ራሱ። የቆረበ ሰው በመንቆርቆሪያዋ በግምጃ ተሸፍና እንደዚህ ብሎ ሰው ሳያይ ነው የሚሰጠው። አሁን እዚህ እንደዚህ ብሎ ለመክፈልት እንደጣላል ዝም ብሎ ማደል ዝም ብሎ ብዙ ነው ያለ፣ ዝም ብሎ ስህተት ነው ያለ። አሁን ግን ህጉ ቤተክርስቲያን መቅደስን ጸበል ግን ወይ ድርሳነ ሚካኤል ወይ ድርሳነ ገብርኤል ወይም ደግሞ የተክለ ሃይማኖት እዚህ ሲነበብ ይኸው አንድ አለ በዚህ በሰሓርቲ አቡነ ዘርዓ ብሩክ የተወለዱበት ቦታ ነው የሚባለው። ሰው አንድ አኒ ስኒ ውሃ አድርጎ ነው የሚመጣ። በኋላ ገድሉ ሲነበብ ፏ ይልና ይሞላል። አሁን ይሞላል። አንድ ጠርሙስ አንድ ሲኒ ውሃ ብቻ ነው የምታደርግለት። በኋላ ሲቀመጥ ገድሉ ሲነበብ ይፈላል። ፈልቶ በኋላ ይሞላል እንጂ ትልቅ ታሪክ አቡነ ዘርዓ ብሩክ የተወለዱት ሰሓርቲ ሳምረ የሚባል ነው። በኋላ ያደጉት ጎጃም ነው እንጂ ተአምራቸው ልዩ ነው። አቡነ ዘርዓ ብሩክ።
ወደ ቅዱስ ቂርቆስ ልመልሳችሁና በቦታው ላይ እንግዲህ በባለፈ መካኖች የሚወልዱበት፣ ጎባጦች የሚቀኑበት፣ ለምጻሞች የሚነጹበት፣ ማየት የተሳናቸው መስማት የተሳናቸው የሚሰሙበት የሚያዩበት እጅግ ታምረኛ ጠበል አለ ብለዋልና እንደው ይሄንንም ትንሽ ከመሄዳችን
እሱ ቅርብ ነው። አዎ እሱ ቅርብ ነው። አሁን በእሱ የአቡነ ሳሙኤል ነው። ያ መሃን የሚያስወልድ የአቡነ ሳሙኤል።
እንሄዳለን። እዛም ቅርብ ነው።
አዎ እንሄዳለን። አዎ ቅርብ ነው እኮ። አዎ ቅርብ ነው። አቡነ ሳሙኤል ጸበል ነው። ተአምረኛ ነው። ብዙ ታሪክ ማንም ሰው ያውቀዋል። እሷ ደግሞ ከሚገርምህ ነገር እዛ ለምጽ የምታድን ካንሰር የምታድን ደግሞ እምነቱ የሰንበትና የቅዱስ ሚካኤል ነው። ለወር አንድ ቀን ነው። አሁን ሰው በማህበር ይጠጣል፣ ጋን ይጠመቃል።
በኋላ ሰው ይካፈለዋል። አተላ አሁን አንተ ወይ በሃይላንድ ወይ እንደዚህ ይዘህ ከመጣህ እዚህ ለምጽ ያለው ካንሰር ያለው ይድናል። አሁን እንደዚህ ያደረኩ ነው የምሰጠው እኔ የሚልክላቸው እስከ ውጭ ሀገር። እኔ ምስክር አለኝ። እዚህ ያው ጎንደሬ ናቸው። እዚህ የሄድንበትም ጎለባል ሁለት አማኑኤል ይባላሉ። የልጃቸው ባል ዶክተር ነው። አሜሪካ ምልጥልጥ ብሎ ነበረ። ሰጧቸው። ሄደው ሲያደርጉለት ዳነ። በእሱ የተነሳ ብዙ ሰዎች እሱ ያዳነ እየተባለ ትናንትናም ይኸውም ከገንባላ መጥቶ ነበረ አንድ ሰውዬ። ማነው የነገረች? መቀሌ የሐውዜን ልጅ መቀሌ የሰጠኋት ሄዳነች። እና እዚህ ራሱ ወደ ጎላም ይኸው አንደኛው መርጌታ ክብረ ቅዱሳን የሚባል እሱም ራሱ ይኸው ጭንቅላታቸው ሐኪሞቹ ወደ ሌላ ተቀይረዋል ብሏቸው ነበረ። እሱ ነው የሰጠኋቸው። ምስታቸውም አለች ትዕግስት የምትባል አሁን እሷ ራሷ ምስክር ናት። ስንት ልጇ ለሶስት ቦታ ይቀደዳል ተብሎ አውጦ በዚህ ሳይቀደድ የእሳቸውን ማደርግ ብላ ስንቀባው ኋላ ሲመረመር የለም ያ ሊቀደድለት ነበረ። አሁን ስልክም አሁን እሰጥሃለሁ ልትጠይቃት ትችላለህ ማለት ነው። እሷ የጎንደሬዋ እሷ ብዙ ነገር ታውቃለች። እዚህ መሀን የነበሩ ስንት ጎረቤቷ የእሷ ድማ እንደዚህ ሊጡ ልታቦካ ስትል ከእጇ ይበናል። ከጎረቤቶቿ እየሰለዋት ማለት ነው። 4 ዓመት ሙሉ ስለዚህ እንትን የገዛች ነው የምትበላ። ሁለት ልጆች አሏት። ባሏ አለ፣ ራሷ አለ። በኋላ እሷ ነገረቻት። ከጸበል የከስ ብጥብጥ አድርጌ ሳጠምቃት አሁን ይኸው ጋገራ የበላች 2 ወሯ አሁን እያመሰገኝ ያውም እህቷ ከውጭ ሀገር እኒ እንደዚህ ያለ ጸበል አለና ብላ ለሶስት እህቶቿ ለባሏም ራሱ ጸበል አያምንም። እሷ ግን በሻይ እንደዚህ ሳያምን ስትሰጠው ሄዶ ሲመረመር ልቡ ነፃ ተባለ። ጫት የሚቅም እህቷ ባል ነበረ፣ ደግሞ ጣጣ የሌለው እስከ ባለቤቱ ሰላም የሌለው ማለት ነው። እሷ ነገረቻትና በኋላ ስትሰጣት ዝም ብላ በሚጠጣው ሻይ ሁሉ ስትሰጠው ጫቱም እርግፍ አድርጎ አሁን ከባለቤቱ ሰላም ሆነው ብዙ ናቸው። እሱም አሁን እኮ እዚህ አዲስ አበባ እኮ ሌሊቱም እንትን አይል እኔ ለብር ብዬም አይደለም ለአንድ ነገር ማለት ዝም ብዬ ሄጄ በአንድ ጊዜ አያት ከአያት ተመልሼ ጦር ኃይሎች ከጦር ኃይሎች ይኸው ጋርመንት ከጋርመንት አንድ ቀን ይኸው ቀጨኔ እንደዚህ እንደዚህ ሲዞር ነው ምውለው። ሰው ከዳነ ምን ቸገረኝ ብዬ ማለት ነው። እና እሱ ሄደን ማየት እንችላለን። ችግር የለም። አሁን መንገድም አለው። በፊት እንኳ ራሱ ከነቀምት ከሐረር ከደብረ ዘይት ከባህር ዳር ያው መጥተዋል። ያን ጊዜ የእግር መንገድ ነበረው። አሁን ግን ሚካኤል ሆነ እምነቱ ያለበት ያውም ቂርቆስም ቅርብ ለቅርብ ነው። መኪና ደግሞ አለ ይገባል፣ ሄዶ ማየት ይቻላል። ወርቅ አራት የነበረበት ነው። ጣሊያን በ6 ሚሊዮን ማርቴሬዛ ወርቅ የተሰራ ጣሊያን የወሰደው አሁን ሰው ቤተክርስቲያኑ እኔ ነው ያሰራሁት። ዝም ብሎ በራሱ ሂድ ብሎኝ በህልሜ መጥቼ መሃን የወለዱ እንደዚህ ነው እንጂ ለምኜ አላውቅም። ጭንጭን እያሉ እንደዚህ ስላልሆነ አድርጎ አልጀመርኩም፣ አልታዘዝኩም። አንድ ቄስ ደግሞ እንደሱ እንዲያደርግ አይፈቀድም። በመጽሐፍ አንቀጽ 11 ፍትሐ ነገሥት ቄስ ግምጃ ለብሶ ቀለዓድን ይዞ መለመን የተወገዘ ነው ብሎ አስቀምጦታል። ነውር ነው። ቅዳሴ ግምጃ ለቅዳሴ ነው፣ ለስጋ ወደሙ ማክበሪያ እንጂ ለብር መለመኛ አይደለም። ስላሉ ነው ራሱ ነውር አይደለም። መዓት እንዳይመጣ እግዚኦ መሐረነ መማፀኛ ነው እንጂ ሲል ራሱ መለመኛ ነው። መለመኛ ሙዳየ ምጽዋት ነው። ሙዳየ ምጽዋት ይቀመጣል በአራት ማዕዘን። ሰው ሂዶ እልል ሳይባል ብዙም ይሁን ደግ ያስቀምጣል፣ አስራት በኩራቱን ይሰጣል።
መልካም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከአባታችን ከቄስ አምደ ጊዮርጊስ ጋር የነበረን ቆይታ ይሄን ይመስል ነበረ። አሁን ወደ መጨረሻ ምዕራፍ ማጠናቀቂያ ደርሰናል ማለት ነው። እንግዲህ አባታችን መለመንም አልፈለጉም፣ መናገርም አልፈለጉም። ቤተ ክርስቲያኑም በቪዲዮ እንዳያችሁት ጅምር ላይ ነው ያለው። የቅዱስ ቂርቆስ ቤተ ክርስቲያን ነው። እንግዲህ ያው አገሪቱ ያለችበት አካባቢው ያለበት ነባራዊና ወቅታዊ ሁኔታ ታውቁታላችሁ። በሀገር ውስጥም ከሀገር ውጭም ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ እኛም እንግዲህ ከአባታችን ጋር ጥር 15 የቅዱስ ቂርቆስን ዓመታዊ ክብረ በዓል በቦታው ተገኝተን ለማክበር ጉዞ እናደርጋለን።
ሁላችሁም ለአሸዋ፣ ለጠጠር፣ ለሲሚንቶ፣ ለድንጋይ፣ ለተለያየ ነገር የምትችሉትን 5 10 አስተዋጽኦ በማድረግ ክርስትናችሁን ብትልኩልን በቦታው ስንሄድ ለአባቶቻችን እንሰጣለን። እዚህም ደግሞ ለአባታችንም እንሰጣችኋለን፣ እናሳውቃችኋለን። የቅዱስ ቂርቆስ በረከት እንዲደርሳችሁ ሁላችሁ እንድትሳተፉ መልእክቴን አስተላልፋለሁ። ቦታውን እኔም ገና አላውቀውም። ቦታው ላይ ስንሄድ ደግሞ ቦታው ላይ እየተሰሩ ያሉ ስራዎችን፣ ገቢረ ተአምራቱን፣ የአካባቢውን ማህበረሰብ ደስታ በደንብ አድርገን በቪዲዮ አጠናክረን ይዘንላችሁ እንመጣለን። ነገር ግን ያው እጅ መንሻ ያስፈልጋል። ከመሄዳችን በፊት ምን ተንግበር፣ ምን እናድርግ፣ ምን ይዘው መጡ፣ ምን አደረጉ ስለሆነ ሁላችሁም አባታችን እንግዲህ ለሶስተኛ፣ ለአራተኛ፣ አሁን ለአምስተኛ ጊዜ በዚህ ሚዲያ ላይ ሲቀርቡ አንድም ቀን የልመና መልእክት አላስተላለፉም፣ የእርዳታ መልእክት አላስተላለፉም። ይሄን ደግሞ እኛ ልጆቻቸው መስራት ይኖርብናል። አባቶች አዎ እንዲለምኑ አንፈልግም፣ እንዲጸልዩልን የምንፈልገው። አባቶቻችን በጸሎት እንዲያስቡን ሁል ጊዜ ወደ አባቶቻችን ወደ ቤተ ክርስቲያን እንቀርባለን። እኛም ደግሞ ቤተ ክርስቲያን እንዳትዘጋ፣ አባቶችም ለልመና እንዳይሳደዱ፣ ቤተ ክርስቲያን የጸሎት በዓታቸውንም ቤተ ክርስቲያንንም አገልግሎታቸውን ትተው ልመና እንዲሄዱ አንፈልግም። የዚህ ሚዲያም ዓላማ ይሄ ነው። ሁላችሁም የምትችሉትን እንድታደርጉ በዚሁ አጋጣሚ መልእክቴ ነው። አባታችን እንግዲህ ያው በድፍረት ነው የተናገርኩት፣ ቢቆጡኝም ባይፈልጉም።
ችግር የለም። አይ፣ ፈቃድ እግዚአብሔር ሆነ ነው። ፈቃድ እግዚአብሔር ሆነ ነው። አሁን
ሰው የተቻለውን ነገር ያድርግ ብዬ ነው።
ሶስት ቤተ መቅደስ ነው ታቦቱ። አሁን ሶስት ቤተ መቅደስ የተደረገበት ምክንያት ቅዱስ ቂርቆስ፣ እናቱ ኢየሉጣ፣ አሁን ሶስተኛ ድማ ቅድስት አርሴማ አለች። ሶስት ነው ቤተ መቅደሱ። አሁን ከሚገርም ነገር እኔ በጣም ተስፋ ቆርጠው ነበረ። እኔ እስከ 650 ቆርቆሮ ራሴን የገዛሁላቸውን ልጆች አስተባብሬ ማለት ነው። እስከ 600 ኩንታል ሲሚንቶ፣ በብርም ብዙ ነው የሰጠኋቸው። ከተጀመረ ጀምሮ ወደ 2 ሚሊዮን ይሆናል። ደግሞ በሩ 58 ነው ያደረጉት። መስኮቱና መቅደስ ራሱ አምስት በር ነው ያደረጉት። እኔ ራሴ ግራ ገብቶኛል። መንበርም በገዛሁት እኔ ነኝ። አንድ መንበር ብቻ ነው የገዛሁት። ሶስት ግን ያስፈልገዋል፣ ሁለት ያስፈልገዋል። አንዱ እኔ ገዝቼዋለሁ፣ አሰርቼዋለሁ። ሶስት አሰርቼ ነበረ። አንዱ ሌላ ቂርቆስ አለ ሰጠሁት። አንዱ ደግሞ ማርያም ትባላለች፣ ያ ቅዱሳን መስቀል ከሰማይ የወረደባት ማርያም ዓድባት የምትባል እኔ ነው ያሰራው። እና ብዙ በእርዳታ አይነት ብዙ ቤተክርስቲያን አሰርቻለሁ። አሁን ወደ 2 ሚሊዮን ነው የጨረሰ ብረቱ፣ 58 መስኮትና በር ማለት ነው። አሁን እሱ ተገጥመዋል። አሁን በላይ ያለ አምስት እንትን ነው ያደረጉት መሐንዲሶቹ። እኔ አዲስ አበባ እያለሁ ነው እንደሱ ያደረጉትና ግን ይሄ እግዚአብሔር የፈቀደለት ነው የሚሆነው። ሰውም በአሁን ጊዜ በልመና ሰልችተዋል። ዝም ብሎ ውሸታቸው የማያሰሩ ምና ስንት ዓመት አድርጓል። አሁን ያለበት ቤተክርስቲያኑ ታዝናለህ። ትንሽ መቃኞ ነው ያለው። ስንኳ ታቦት እሱ አህዮችም ሊሰፍሩበት የማይገባ፣ ሰው ቅዳሴ ሲቀደስ ዝናብ ሲዘንብ በፍልሰታ በኩል ቆሞ ነው የሚደበደብ። ዘወር አይብል። ቅዳሴ ሲቀደስ ሰው እንዲህ ብሎ ነው የሚያስቀድስ። በጣም ነው ማየት እንጂ ከመስማት ግርም ነው የሚል። በቃ አንድ ቀን ትንሣኤ ሲዘንብ አደር በላያቸው ላይ ስንኳ ምዕመናን ሊገቡ ቤተክርስቲያኑ ለካህናት አይበቃቸውም። ትንሽ ነው ያለ መቃኛው እስከዚህ እስከሚያልቅ እና ሰው ብርድ ደግሞ አለ። ብርዱ እንደ ደጋ ወይነ ደጋ ስለሆነ ህዝቡ ምን አይነት ጠንካራ መሆኑ በጣም ነው የሚገርምህ። እና እዚህ ከእናንተ ጋር ያገናኘኝም በራሱ ቅዱስ ቂርቆስ ነው እንጂ እኔ ሄጄ ነበረ። በኋላ የሆነ አንድ ማውቃት ልጅ እሷ እናቷ ቀብር መጣሁና ቅዱስ ቂርቆስ አስሮ ይዞኝ ነው እንጂ መጀመሪያም በፊት የመጣሁት ታምሜ ብርድ እንደዚህ ተብሎ ለዚህ ነበረ እንጂ ግራ ገብቶኛል። ራሱ ቅዱስ ቂርቆስ ምን ነው የማደርገው? የታመምኩትም በሱ ሀሳብ ነው። ተጀምሮ ካላለቀ ምን ለምንድን ነው ይሄ ነገር?
እሱ ማለቁ አይቀርም። ግን እኛ ካለቅን በኋላ ምን ያደርጋል? ብዙ ሰዎች ማየት የፈለጉ ሙተዋል። እንግዲህ ቀሺ የሚባሉ በጣም ይጨነቁ የነበረ ለሱ እነ ቀሺ ሚካኤል የሚባሉ እንደዚህ በጣም መቼ ነው የምናየው ብለው ሲጨነቁ መሰረት ሁሉ አይተው ሳያዩ በሰማይ እኮ ያዩታል። ቅዱስ ቂርቆስ ዋዛ አይደለም። ቃል ኪዳን እንዳልኩ ትልቅ ቃል ኪዳን ነው የተሰጠው በእግዚአብሔር። በአሁን በስምንተኛ ሺህ ሰው ዛር ስለሆነ አሁን ቂርቆስ የሚል አታገኝም። አሁን ቂርቆስ አንድ ነው ያለው አዲስ አበባ። ለምን? በአፄ ምኒልክ ጊዜ በሽታ ስለገባ አዲስ አበባ አንድ ባሕታዊ መጣና ቂርቆስ ትከል አላቸው። ቂርቆስ ተተከለ። በቂርቆስ ክፍለ ከተማ በሽታ ተወገነ ነው የተባለ። በሬዲዮ ሳይቀር ነው የተነገረ። ወረርሽኝ ሁሉ እሱ ባለበት አይገባም። አዲግራትም እንደዚህ በሽታ መጣ፣ ይኸው ተተከለ። መቀሌም ቂርቆስ አልነበረም። አንድ 10 ዓመቱ አሁን ዞሮ ሶስት በሽታ ህዝቡ አለቀ። ቂርቆስ አምጥተው አሁን አንድ 10 ዓመቱ ወርቅ የሆነ ቤተክርስቲያን ሰርተው የወር ወር የወር እየሄድኩ እኔም መዘምራለሁ። አምጥር አምና ራሱ የዋልኩት በሱ ነገር ነበረና አሁን ግን የእግዚአብሔር ፈቃድ የቂርቆስ ፈቃድ ሆኖ ነው እንጂ ይሄ እንዳልኩ ወይ መቀሌም ብዙ ሀብታሞች አሉ፣ መናገር አልፈለግኩም። ይህ አዲስ አበባም እንደዚህ ነው፣ ይሄ መናገር አልፈለግኩም። አውቃቸዋለሁ፣ መድረክ ስጡኝ እንደዚህ ምን አላልኳቸውም። አውቃቸዋለን፣ ልጆቻችን ናቸው። እዚህ ሁሉ ያሉ አስተዳዳሪዎቹ የማናውቃቸው የለም። ግን እግዚአብሔር ስለፈቀደ ነው። አሁን የግርም ያለኝ በእናንተ ምክንያት ተሎ ብሎ እንዲያልቅ አሁን ቤተልሔሙም አልተጀመረም። እናንተ በዓይናችሁ ስለምታዩ የጎደለው የጎደለው አሁን ደግሞ ሲመረቅም አንዳንድ ነገር ስለሚያስፈልገው አንድ መስቀል እንዴት እንደሚገዛ ታውቃላችሁ። ራሱ ግምጃውም ራሱ እንዴት እንደሚገዛ ምንጻፉም ሊኖረው ይችላል። ስለ አረፍት እንኳ ሰው ጣጣ የለውም። መቆሚያውም ስለሚያስፈልግ በዓይናችሁ ታያላችሁ የሌለ የሌለ ነገርና ይሄ ይፍቀድልን ራሱ ቂርቆስ የፈቀደ ይመስለኛል። እንዴ እና እናንተ በእግዚአብሔር መንፈስ ቅዱስ ነው ያስማከራችሁ እንጂ እኔ አሁን አላሰብኩትም። ራስህ ስትነግረኝ እንዴ ይሄም አለ እንዴ ብዬ ደስ ብሎኛል። ደግሞ ጸላኢ ሰናይት አውቆ ይኸው ይሄ ልናደርግ ስንል ነው እኮ ትንሽ እኔም እንደ ጉንፋን ነገር እንደዚህ ያመመኝ ማለት ነው። ሁሉ ነገር መከራ ሳታልፍ አይሆንምና ግን ዞሮ ዞሮ አሸነፍ ነው።
አዎ፣ እግዚአብሔር ኃያል ነው፣ ሁሉ ነገር ይሆናል። ይሄ ለእርሶ አይነገርም። እንግዲህ በሀገር ውስጥም ከሀገር ውጭም ያሉ ኦርቶዶክሳውያን በአገልግሎቶት ይወዶታል፣ ያከብሮታል። ለቤተ ክርስቲያን እንደነዚህ አይነት እውነተኛ አባት ነው የሚያስፈልገው ይላሉ። የእርሶንም መጨረሻዎትን ያሳምርልን፣ ጸጋዎትን ያብዛልን፣ በጸጋ እንድትኖሩ እግዚአብሔር ይጠብቃችሁ ማለት እፈልጋለሁ። ምክንያቱም ብዙ ጊዜ ብዙ መምህራኖች ያገለግላሉ፣ ብዙ አባቶች ይናገራሉና እየተወሰወሱ እየተወሰወሱ ተመልሰው ወደ ዓለም ይገባሉ፣ ይወሰዳሉ። ምዕመናንን የሚያስቱ ይበዛሉ። አሁን በየመንገዱ እንግዲህ ቆብ ተደርጎ፣ መስቀል ተይዞ፣ ካባ ተለብሶ፣ ሻሽ ተጠምጥሞ ባለባበስና ባጠማጠም ከተማ ውስጥ ዘንጠው የሚኖሩ ብዙ አባቶች አሉ። በቤተ ክርስቲያን ስም፣ በክህነቱ ስም፣ በምንኩስናው ስም የሚጠቀሙበት ማለት ነው። እና እኛም እንደነዚህ አይነት አባቶችን፣ ጠንካራ አባቶችን አቁፋዳ ይዘው ለምነው ቤተ ክርስቲያን የሚያሰሩ አባቶችን አንጠላም፣ እንፈልጋለን። በአገልግሎታችንም እንደግፋለን። ምንም ዓለም ላይ ብንኖር የተነሳንባት ቤተ ክርስቲያን ነገም የምንመለስባት ዛሬም ያለንባት ቤተ ክርስቲያን ነች። ቤተ ክርስቲያን ደግሞ በየትም አንዲት ናት። የትም ያለችውን ቤተ ክርስቲያን ሄደን ስብሐተ እግዚአብሔሩ እንዳይቋረጥ፣ እግዚአብሔር ቢመሰገንም ባይመሰገንም በእኛ የሚጎልበትም የሚጨምርለትም ነገር የለም። ግን እኛ እንድንባረክ፣ አገር ከመቅሰፍት እንድትድን፣ ትውልዱ በሃይማኖቱ እንዲጸና ያው ማድረግ አስፈላጊ ስለሆነ ያው እኛም በተሰጠን መክሊት ከጎኖት ሆነን እናገለግላለን። እንግዲህ እርሶም ደግሞ በተለያየ ጊዜ ፕሮግራሞትን እያመቻቹ እየመጡ ያገለግላሉ። የብዙ ኦርቶዶክሳውያን ጥያቄ ይኖራል። እነዛን ጥያቄዎች እያዘጋጀን መልስና መፍትሄ የሚያገኙበትን ብዙ መንፈሳዊ አገልግሎቶችን እናመቻቻለን ማለት ነው። እንግዲህ የመጪውም ጥምቀት ነው። ይሄ ጥር ወር ተደራራቢ በዓላቶች ይኖሩበታል። እንግዲህ ጾም ተፈታ ተብሎ ትውልዱ ወደ ጭፈራ፣ ወደ መጠጥ፣ አሁን የምንኖርባት ከተማ መዲናችን አዲስ አበባ በጣም ብዙ ቤቶች ከመኖሪያ ቤት ወደ ፔንሲዮን፣ ወደ መጨፈሪያ ጭፈራ ቤት እየተቀየሩ 24 ሰዓት ሳይዘጉ የሚያድሩ ቤቶች አሉና እንደው በዛ አጋጣሚ የጥምቀትንም በዓል ተያይዞ ወጣቱ ምንጣፍ ሲያነጥፍ፣ ምንጣፍ ሲሸከም፣ መንገድ ሲጠርግ ይውልና ማታ ከሰዓት በኋላ ደግሞ ወደ ሌላ ይቀየራል። ዝማሬው ወደ ዘፈን፣ ሽብሻቦ ወደ ጭፈራ ይቀየራልና እንደው የመጨረሻ አባታዊ መልእክት ይህንን በዓሉንም የበዓሉን አከባበር አጠቃላይ ተያይዞ ክርስቲያናዊ መልእክት ማስተላለፍ ይኖሩቦታልና አባታችን እስቲ የመጨረሻ መልእክት ያስተላልፉ።
ጥሩ ነው። እሺ፣ ግበሩ በዓለ በትፍሥሕት፣ በዓላችሁም ስታደርጉ በደስታ አድርጉ ይላል። አሁን ደስታ ማለት የተራበ ሰው በጥምቀት ስም በልደት ስም ማብላት፣ የታረዘ ማልበስ፣ የተጠማ ማጠጣት ነው በዓል የሚባል። ያው ድሃው ደስ ብሎት እንዲውል ማድረግ ነው እንጂ መጨፈሩ ስለተጨፈረ በዓል ተከበረ ማለት አይደለም። ቀድሞ በኖህ ጊዜ ዘፈንን ወደው አውርዶ አሰጠማቸው። ደግሞ በሎጥ ጊዜ ዝሙትን ወደው እሳትን አውርዶ አቃጠላቸው። ጋብቻ ክቡር ነው በጳውሎስ ስብከት ወምስካቦሙኒ አልቦ ትስብእት። ምነው ትሸሻለሽ አንቺ ዮርዳኖስ፣ ወደ አንቺ ሲመጣ የክብርሽ ንጉሥ። ጋብቻ ለማክበር ሕጉ መቀደስ ከሰርጉ ላይ ገባ ኢየሱስ ክርስቶስ። አሁን ሰርግ ገብቶ ለመጨፈር አይደለም። ያውም ሐዋርያትም ነበሩ፣ እመቤታችንም ነበረች። ባርከው ቀድሰው የተባረከ ጋብቻ እንዲሆን ብለው ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ በእኛ ደስታ ደስ ይላል። አሁን ዝም ብሎ ከመንገድ አፈቀርኩሽ አፈቀርኩ ተባብለው የሚጋቡ አሁን እነዚህ ባልና ሚስትም አይደሉም፣ ጋብቻም አይደለም። ጋብቻ ማለት ትርጉሙ እሷ ጋ ብቻ ነው። ራሱ ትርጉሙ ራሱ እሷ ጋ ብቻ። በኋላ ደግሞ ይኸው በስነ ስርዓት ሕዝብ ያወቀው የደመቀው በስጋ ወደሙ በተክሊል ከሆነ ነው። አሁን ድንግልና የሌለው ተክሊል ከተደረገ የተማረከ ወታደር ይሸልማል፣ ያም ይዋረዳል፣ ነውር አይደለም። ያም ንስሐ መግባት ሲገባ ለፎቶ ተብሎ አክሊል አንድ ነገር መደረግ ማለት ለምርኮኛ ወታደር ወርቅ መሸለም፣ ጎበዝ እንኳ ተማረክ ተብሎ። ስለዚህ ስለሆነ ዝም ብለው የሚያደርጉት ያለ የውሸት ስለሆነ ያውም ወንጀሉ ምን ይላል? ባልሽን ጥሪ ሲላት ባል የለኝም ስትል ኢኮኖሚ ትችን ያለ። አዎ፣ ከአንቺ ጋር ያለ ሚትሽ አይደለም ባልሽ አይደለም ነው ያለ። ለምን ነው? ውሽማ ስለሆነ። ይሄ ጓደኛ እንደዚህ የሚባል ያለ የእሱ ነው። ውሽማ ማለት ምን ማለት ነው? ውሻማ ሲተረጎም ማለት ነው። መዝሙሩ በስነ ስርዓት ያለው መዝሙሩ በቃ በቅዱስ ያሬዳዊ መዝሙር ግዕዝ፣ ዕዝል፣ አራራይ የሆነ ከሶስቱ ያልወጣ መዝሙር ሆኖ በደንብ በስርዓት አባቶቻችን ያስቀመጡት የሐዘን አላቸው፣ የሰርግ አላቸው፣ የሁሉ ነገሩ ስላላቸው ቤተክርስቲያናችን ስንዱ ናት። ሁሉ ነገር አላት። አሁን ግን ዝም ብሎ ከመሬት ብድግ ብሎ አሁን ጥምቀት ነው እንጨፍር ማለት ጥሩ ነው። ምንጣፉ ማንጠፉ እንደዚህ ጥሩ ነው። አሁን ሳር ራሱ አህዮች እንዳይበሉት ዝም ብሎ ዝናብ ሲዘንብም አሁን ወደ ክርስቲያን ሳር ይዘህ ሂድ የሚል የለም። ጧፍ፣ ዕጣን፣ ዘቢብ ነው። አሁን የመጣ ፋሽን አሁን ሆቴሉም ምንጣፍ ይኸው ሰንት ተብሎ ይነሰነሳል ማለት ነው። አሁን ይሄም በራስ ግምት የተወሰደ ነው። ምንጣፉ አሁን ደግሞ ካህኑ ይኸው ለካህኑ አለማዘን እኛ እስከምንጨበጭብ እሱ ቁሞ አድሮ ማህሌት እንቅልፍ የሌለው አድሮ አሁን በመንገድ ተሸክሞ ሊሄድ ሲል አሁን ደንቆሮች ገና በጊዜ መግባት የለበትም ብለው ታቦት መከልከል። አሁን ይሄ ጽድቅ ነው? አሁን አለማሰብ ዝም ብሎ እኮ ተኝተህ አድረህ ቁርስን በልተህ መጥተህ ሆ እያልክ በቃ አናሳልፍም ለካህናት ማለት እዚህም ለራሱ ጽድቅ አይደለም፣ መቅሰፍት ነው የሚያመጣ ራሱ። ግን ስንፍና ምንድን ነው? ካህናቱ ትክክል እንዳይናገሩ እነዚህ የሰንበት ተማሪዎች እዚህ አባት እናታቸው እዚህ የተወለዱ ስለሆኑ ካህኑ አንዱ ከትግራይ፣ አንዱ ከጎጃም፣ አንዱ ከጎንደር የመጣ አድርባይ ስለሆነ እውነት እንዳይናገር ተገትርኮ ሳይወድ በግዱ ታቦት ተሸክሞ በመንገድ ይውላል እንጂ መንገድ ፀሐይ ሲመታው ስለዋለ በቃ ተደሰተ ማለት አይደለም። አሁን ይኸው ስርዓቱ ይሄ የሚያስተካክል ብቻ እግዚአብሔር ያምጣልን ነው የምለው እንጂ በአንድ የተነገረው ደግሞ የሚስተካከል አይደለም፣ ግን እግዚአብሔር ያስተካክለዋል። እንዘ ሀለው ሕያዋን ይዘፍኑ ሙታን ይላል። አሁን የኛ ቤተክርስቲያናችን ስርዓት ያሉ ካህን ነው የሚዘምር ያለው ካህን። አሁን የዓለማዊ ሰርጉ ግን እነ ክሪስ አለማየሁ እነ ጥላሁን መቼ የሞቱ ሰዎች እነሱ ይዘፍናሉ፣ ሰው ይጨፍራል። አሁን የሞተ ነውር ነው። የሞተ ፍትሐት ተስካር ነው የሚደረግ እንጂ ስሙ ራሱ ነፍስ ይማረው ተብሎ ስሙ አይጠራም ነበር በፊት። አሁን ይሄ ያበደ ህዝብ ስለሆነ ግን እዚህ በእንትን አድርጎ ያ የሞቱ ሲጨፍሩ ህዝቡ አብሮ መጨፈሩ አሁን ይሄ እንዘ ሀለው ሕያዋን ይላል ይዘፍኑ ሙታን፣ ሕያዋን እያሉ ሙታን ይዘፍናሉ የሚል ትንቢት ስላለ ነው። ለፈክሮ መጽሐፍ ተጸውዑ በሃማን፣ ለመጽሐፍ መተርጎም ደግሞ ይኸው ዲዳዎች ይጠራሉ ማለት ስንት ሊቅ እያለ ያልተማረ አንድ ዱርዬ ማስተማር ይሄ ነው። ትንቢቱ የተነገረ ነው። ትንቢት ስለደረሰ ነው። አሁን ያው ካህኑ ነውር ነው። ታቦቱ አሁን ማህሌት ያደረ ቄስ፣ ቅዳሴ የቀደሰ በመንገድ ሊሄድ ሲል ገና ነው ብለው ያልተማሩ ዱርዬዎች ይከለክላሉ። መንገዱ ይዘጉታል ማለት ነው። አሁን ይሄ ትክክለኛ ካህን ቢሆን ነውር ነው እኮ እንዳይል አንዱ ከጎጃም፣ አንዱ ከጎንደር፣ አንዱ ከትግራይ፣ አንዱ ከኦሮሞ የመጣ አድርባይ ስለሆነ እውነት እንዳይናገር እንጂ ሕፃናቱ ትክክል የሚነግራቸው ቢያገኙ ጽድቅ ጥሩ የሰሩ እየመሰላቸው ነው እንጂ ለምን በጊዜ እገሌ ታቦት ገባ እንዳይባል ስጋዊ እንትን እግዚአብሔር ውዳሴ ከንቱ ምን ያደርግለታል? በትክክል ብቻ እኛ ቀድሰን በስነ ስርዓት ሄደን ሰውም ሳይደክመው በስርዓቱ እንደ ትግራይ፣ አሁን እንደ ትግራይ በስነ ስርዓት በጊዜ ነው የሚገባ። አሁን ይሄ ሌሊት ሙሉ ቀን ከ12ም 11ም ፀሐይ ከገባ በኋላ ነው የሚገባ የሚባል ካላማጣ ነው የሚጀምረው። ካላማጣ ጀምሮ በዚህ በአዲስ አበባ ነው ሙሉ ቀን ካህኑ ተሸክሞ እንዲውል በመንገድ። ስለዚህ ለሰው አለማዘን ማለት ነው። በቅሎ አይደለም፣ በቅሎም እንኳ ራሱ ኃይል አለው እሱ እየውም ብሏል። የፈረስ ኃይሉ እጹብ ድንቅ ነው ይላል። ሰው ግን ሰው ደካማ ነው። ስለዚህ አሁን በላብ የተንጠበጠበ አላሳልፍም። ሙቀቱ አለ። እዚህ ሰው ግጥም ብሎ ንፋስ እንኳ እንዳይገባ። ስለዚህ አሁን ሰው የተባረከ ቢሆን ኖሮ ውይ የተሸከሙ ጽላት ያሳዝናሉ ተብሎ ይታዘንላቸው ነበር ማለት ነው። አሁን ደግሞ ያው ጥምቀት ነው እንደዚህ ነው ተብሎ አሁን ጾሙስ መቼ ተው በጾምስ ራሱ ይጨፈር የለም እንዴ? አሁን ይሄ ጭፈራ ደግሞ ጥሩ አልነበረም። እዚህ ህፃናት በአራት ማዕዘን እያለቀ የሰው ደም እየፈሰሰ እዚህ አዲስ አበባ ውስጥ ሆኖ አዲስ አበባ አንድ ስላልተተኮሰ ሰላም ነው ማለት አይገባም ነበረ። ያው ምህላ ማድረግ፣ መጸለይ፣ ይሄ ደም እኛ ኃጢአት ህፃናት እየተቀሰፉ ብሎ ማሰብ ነው የሚያስፈልገው እንጂ አሁን ግርግርታው ጥሩ አይደለም። መልሶ ሌላ መዓት ነው የሚያመጣ እንጂ ምሕረት አያመጣም። እና ግን ልብ ይስጠው እስቲ ሁሉ ሁሉ ራሱ አምላክ አለ ያስተካክለው ነው የምለው። ስለዚህ እግዚአብሔር አምላክ ለሁሉ እሱ ፈጣሪያችን ሩህሩህ ነው። እንደኛ ኃጢአት ሳይሆን እንደሱ ቸርነት በቸርነቱ ይጠብቀን። አውደ ዓመቱም ቀድሶ ባርኮ ደግሞ እኮ እየተፈራ ነው፣ እንደ ወትሮ አይደለም። አሁን ጥምቀቱ እንዴት እንደሚከበር ያስፈራል። ብዙ ጣጣ አለው። እንደ ወትሮም እንጃ የሚጨፈርም አይመስለኝም። ሰው ሁሉ በጭንቅላቱ አንደኛ ሁሉ ግራ ተጋብቶ ነው ያለ። እግዚአብሔር ድማ ምከረው ምከረው እምቢ ካለ መከራ ይምከረው ስለሆነ እንደ ወትሮ እኮ ሰው አሁን ወደ ታቦትም ወደ ጥምቀትም ወደ መስቀልም እየቀነሰ ነው ሄደ ያለ፣ ሰው በተሰበሰበበት አስተማማኝ ስላልሆነ ማለት ነው። አሁን ስላልሆነ ደግሞ ፖሊሱ ከህዝቡ እኮ ፖሊሱ ነው በዝቶ ያለ። አሁን ፖሊሱ ምንድን ነው? ሌባ ይበዛል፣ ፖሊስ ይበዛል። ካህን ይበዛል፣ ከሃዲ ይበዛል የተባለ ሰው እኮ ራሱ ሰው ሊጠብቀው ፖሊስ ሊጠብቀው አይገባም ነበረ። ራሱ ራሱ ሊጠበቅ ነበር። ሰው ነው እንስሳ ነው እንጂ ሰው የሚጠብቀው። ስልኳ እኛ ክርስቲያን ተብለን ስነ ስርዓት ያለን አሁን ደግሞ አንድ የእገሌ ቀበሌ ምልክት የአቦ ስዕል ያደርጋል። አንዱ ደግሞ የማርያም ስዕል ያደርጋል። ይሄ ቀበሌ መለያየት ነው እንጂ ስዕል ነው አንደኛ ሰው እንዲለብሰው አይፈቀድም፣ ነውር ነው። በኩፋያ ማድረግም ክልክል ነው። ስዕል ጠቅላላ ስዕል ታቦት ማለት ነው እኮ ስዕል አድኅኖ፣ ስዕል አድኅኖ ሰው ተሸክሞ ይሄዳል። አሁን ነጋዴዎች ለራሱ ለንግድ ብለው ያመጡት ነው እንጂ ስዕል በፍጹም ያውም ስዕል በአንገት እኳ ራሱ መስቀል ነው ተሸከሙ ያለ እንጂ ስዕል በአንገት እንዲታሰር በመጽሐፍ አይፈቀድም፣ ነውር ነው። ወዘኢጾረ መስቀለ ሞቴ ነው ያለ። ወዘልፈ ንጸውር ሞቶ ለክርስቶስ ነው እንጂ ስዕልማ ታቦት ነው፣ ስዕል አድኅኖ ነው፣ በክብር ነው የሚቀመጥ። ያውም የሚታጠን ከሆነ ጸሎት ቤት ለብቻው ካለ ቄስ ከባረከው ስዕሉ ቄስ ካልባረከውም ጣዖት ማስቀመጥ ማለት ነው። ስዕሉም ራሱ ጣዖት ይሆናል በስነ ስርዓት ካልተባረከ። አሁን ለምሳሌ አንዳንድ ስዕል ተለጥፎ ይሄዳል በማኪናው በአንድ አንድ ነገር ምንም መንፈስ አያድርበትም፣ ይለያል። በስርዓት ከሆነ ነው፣ በስነ ስርዓት የሚይዛት እንደነ አፎሚያ ለመጸለያ ቤቷ በስነ ስርዓት አድርጋ እሷ ስትሞት በኋላ ለቤተ ክርስቲያን ነው የሰጠች። እና እንደዚህ ነው። እግዚአብሔር ብቻ ልብ ይስጠው ሰው። እንደ ወትሮ እኳ የሚጨፍር አይመስለኝም አሁን።
እሺ አባታችን፣ ስለነበረን ቆይታ እጅግ አድርጌ በአድማጭ ተመልካቾቻችን ስም አመሰግናለሁ። በሌላ ጊዜ በዚህ እየነካኩት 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 ባለፏቸው ነገሮች ላይ በ comment በሚጻፉና በሚቀመጡ ሀሳብ አስተያየቶች አማካኝነት ጥያቄዎችን አዘጋጅቼ በድጋሚ በሌላ ፕሮግራም እንገናኛለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ ከአባታችን ከቄስ አምደ ጊዮርጊስ ጋር የነበረን ቆይታ ይሄን ይመስል ነበረ። በቆይታችን በጣም እንደተደሰታችሁ ብዙ ነገርም እንዳተረፋችሁ ተስፋ እናደርጋለን። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።